እንደ ልማዴ አጭር ጸሎት ጸልዬ ለመንፈስ ቅዱስ ጊዜውን አስረክቤ ከኔ ጋር አንድ ሰዓት ትቆያላችሁ። ሌላው አንድ ሰዓት ደግሞ ከእናንተ የሚቀርበው የመጻጽፍ፣ የስነ ጽሁፍ፣ የግጥሞች ጊዜ ነውና አብራችሁን ቆዩ እላለሁኝ። ጸልዬ ጊዜውን ለመንፈስ ቅዱስ አስረክብና እንቀጥላለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አባብዬ እንባርክሃለን። አንተ ለኛ ማለዳ ማለዳ የምትመግበው ነገር አለህና አንተ ማለዳ ማለዳ ሁሌ አዲስ ነህ፣ ሁል ጊዜ ለኛ መልካም ነህ። እናመሰግንሃለን አባ። ሌሊታችንን በሰላም አሳድረህ ደግሞ ይህችን ማለዳ ሰጥተኸን በማለዳ ደግሞ ልንመገበው ነፍሳችን ለምትፈልገው ነገር እግዚአብሔር ሆይ አመቻችተህ በወንድማችን በኩል ስላስተማርከን ጌታ ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እናመሰግናለን ጌታ ሆይ። አሁንም ደግሞ እግዚአብሔር የዘላለም አባት እኔ በማቀርበው ጽሁፍ ውስጥ ጌታ ሆይ ሕዝብህን የሚጠቅመውን ነገር የሚረባውን ነገር እንድትሰጠው የማይረባውን ከውስጡ እንድታወጣ እግዚአብሔር ሆይ በማስተዋል የምንሰማውን ነገር የሚሰጠንን ነገር በማስተዋል እንድንኖርበት እንድንጠቀምበት ማስተዋልና ጥበብን ለእኔና ለሕዝቤ እንድትሰጥ እኔ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አባ ጊዜና ሰዓቱን አንተ ተረከብ፣ አስተምረን፣ ምራን። ማንኛውም distract የሚያደርግ መስመሩን እኛን ሕዝቤን distract የሚያደርገውን ሁሉ በጌታ በኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ አንተ ጊዜውንና ሰዓቱን እኛን ተረከብ። በናዝሬቱ በኢየሱስ ክርስቶስ ስም አሜን አሜን። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እንግዲህ አንድ ጊዜ
All participants are now muted. Press *6 to unmute your line.
እንግዲህ ሁሌ እንደማደርገው የጀመርነው መጽሐፍ የነበረው አሁን የዛሬ የምንጨርሰው ማለት ነው። የተከታተላችሁ ተከታትላችሁ ተጠቅማችሁበታል ብዬ አስባለሁ። ያልተከታተላችሁም ሰዎች ደግሞ መንፈስ ቅዱስ የሚል በሐዋርያው ዳንኤል መኮንን የተጻፈ በጣም ጠቃሚ መጽሐፍ ነበረ። እንግዲህ ዛሬ ወደ መጨረሻው የዛሬው የመጨረሻችን ነው የሚሆነው። ወደ ዛሬው ከመሄድ በፊት የዛሬ ሳምንት ምን አየን የሚለውን ላስታውሳችሁና ወደ ዛሬው እንሄዳለን። የዛሬ ሳምንት ያየነው ምዕራፍ 11 ነበረ። ትንቢት፣ ስለ ትንቢት ነበር ያየነው። ስለ ትንቢት አጠቃቀም አይተናል። እርስ በርሱ የሚለያይ ትንቢት ከእግዚአብሔር እንዳልሆነ፣ ትንቢትን እንዴት እንደምንለይ ያየነው ስፍራ ነው ይሄ። እርስ በርሱ የሚለያይ ትንቢት ከእግዚአብሔር እንዳልሆነ፣ ለምሳሌ ቤተክርስቲያንን የሚከፋፍል፣ ባልና ሚስትን የሚለያይ፣ ቤተሰብን የሚበትን ትንቢት አንቀበልም ብለን አይተናል። ፍርድ የተሞላበት ትንቢት ደግሞ ከእግዚአብሔር አይደለም ብለናል። ትንቢት ለቤተክርስቲያን የተሰጠ ክርስቲያኖችን የሚታነጹበት ስጦታ ነው ብለናል። ለምሳሌ ሮሜ 8:1 አንስተን በክርስቶስ ኢየሱስ ካሉት አሁን ኩነኔ የለባቸውም የሚለውን አይተናል። የትንቢት ስጦታ በግሳጼ ጀምሮ በምክርም በመጠገን በማጽናናት ይጨርሳል ይላል። እግዚአብሔር የማይከብርበት ትንቢት ተቀባይነት የለውም የሚለውን አይተናል። የትንቢቱ መልእክት የተጨበጠ መሆን አለበት። ዝም ብሎ ትድናለህ ትጽናናለህ ሳይሆን በትክክል በትክክል እንደሚፈስ ዘይት የሚያረሰርስ or ደግሞ የሚነቅል እንደ እሳት የሚያቃጥል ትንቢት መሆን አለበት የሚለውን አይተናል። የመልእክቱ ትንቢት ሁሉ ከእግዚአብሔር ቃል ጋራ መስማማት አለበት የሚለውን አይተናል። የመገለጽ ስጦታዎችን በሙሉ አይተናል። ከነዚህም ውስጥ ሶስት የመገለጽ ስጦታዎችን አይተናል። እውቀትን መናገር፣ ጥበብን መናገር፣ መናፍስትን መለየት። እውቀት መናገርና ጥበብ መናገር አንድ ላይ ስለሚሄዱ ሁለቱን አጣምረን አይተናል። መናፍስት መለየትን እንዲሁ ለብቻው በደንብ አይተነዋል። የእውቀት መናገር ስጦታ ሰማያዊ መገለጽ ስለ አለፈው፣ ስለ አሁኑና ስለ ወደፊቱ የሚገልጽ ነው ብለናል። ስለ እውቀት መናገር ስጦታ። የጥበብ መናገር ስጦታ በእውቀት መናገር ስጦታ አማካኝነት የተሰጠውን እንዴትና መቼ እንደሚገለጽ የሚሰጥ ጥበብ ነው ብለን አይተናል። እውቀትና ጥበብ ስንል ምድራዊ እንዳይደለ በደንብ ተብራርቷል። ለምሳሌ የሰው ጥበብ ወይም የሰው እውቀት ይህ ምድራዊ ወይም ዓለማዊ እውቀትና ጥበብ ነው ብለናል። የሰው የሆነ ማለት ነው።
ለርኩሳን መናፍስት እውቀትና ጥበብ ሰዎችን ራሳቸው አሳልፈው እንደሚሰጡ፣ ሰዎች ደግሞ ለርኩሳን መናፍስት ራሳቸውን ያን የእነሱን ጥበብና እውቀት ወስደው እንደሚጠቀሙና መጨረሻቸው ደግሞ ጥፋት እንደሚሆን፣ ሞት እንደሚሆን አይተናል። መንፈሳዊ እውቀት የሚል አይተናል። ይህ በግል እግዚአብሔር በኢየሱስ ክርስቶስ በኩል ማወቅ ነው። ይህም ከእውቀት ሰማያዊ የሆነ መንፈስ ቅዱስ መሞላትና የእግዚአብሔርን ቃል በማጥናት የሚገኝ መንፈሳዊ እውቀት ነው ብለን አይተናል። ይህንን የሚተካ ምንም የለም። የእውቀት ስጦታ ግዴታ ግብታዊ እንዳልሆነ፣ እውቀት የመናገር ስጦታ የተቀበለው ክርስቲያን በመንፈስ ቅዱስ በሚሰጠው መገለጽ የተሰጠውን የሚገልጽ ሊመጣ ያለውን የሚናገር፣ ለችግሩ መፍትሄ የሚሰጥበትንም የሚናገር፣ አብሮ ለችግሩ መፍትሄውንም የሚናገር፣ ለዚህም የመንፈስ ቅዱስ ምሳሌ የሆኑትን አባቶች እነ ሳሙኤልን፣ እነ ነብዩ ዮናታንን፣ እነ ኤልሳን፣ እነ ኤልያስን፣ በአዲስ ኪዳን ደግሞ እነ ጴጥሮስን በመንፈስ ቅዱስ በእውቀት መገለጽ ያገለገሉትን ነው እየነገርኳቸው ያለሁት። እነ ጳውሎስን፣ ሌሎችንም ብዙ አባቶችን በአዲስ ኪዳንም በብሉይ ኪዳንም እንዳሉ አይተናል። ጥቅሙና አጠቃቀሙንም አይተናል። ሁልጊዜ መገለጽ ወደ ቤተክርስቲያን አይመጣም። ይህ ስጦታ ለመጥቀም እንጂ ለማፍረስ እንዳይደለ፣ ሁሉም መገለጦች በጉባኤ የሚመጡ ብቻ አይደሉም፣ በግልም የሚመጣ መገለጥ አለ። አራተኛ ደግሞ የእውቀት መናገር ስጦታ የሰው ግምት ወይም አስተሳሰብ አይደለም የሚለውንም አይተናል። በመጨረሻ መናፍስት የመለየት ስጦታ፣ ይህም የመንፈስ ቅዱስ ስራ እንደሆነ አይተናል። የዛሬ ሳምንት ይህንን ሁሉ በዝርዝር መጽሐፍ ቅዱስ እያጣቀስን ከመጽሐፍ ቅዱስ መረጃዎችን ጋራ አይተናል። ዛሬ የምናየው የመጨረሻው ክፍል ክፍል 12 ነው። የኃይል ስጦታ ይላል። ተከታተሉኝ። የኃይል ስጦታ ቀደም ብዬ እንደገለጽኩት የኃይል ስጦታዎች የሚባሉት ፈውስ፣ ተአምራት፣ እምነት ናቸው። ብዙ ክርስቲያኖች ስለዚህ ስጦታ ለመረዳትና ለማወቅ ይፈልጋሉ። ምክንያቱም እጅግ አስፈላጊ ስጦታ በመሆኑ ጌታችን ኢየሱስ ክርስቶስን በዚህ ምድር በተመላለሰበት ጊዜ ፈውስና ተአምራት ከአገልግሎቱ ተለይቶ አያውቅም ነበር። ለሐዋርያትም የሰጠው አገልግሎት በድንቅና በተአምራት የተሞላ ነበር። የኢየሱስ ተአምራዊ አገልግሎት ዛሬም አልተቋረጠም፣ ወደፊትም አይቋረጥም። ለዚህም እግዚአብሔር የተመሰገነ ይሁን። ሶስቱም ስጦታዎች የኢየሱስን ተአምራዊ ኃይል የሚገልጹ በመሆናቸው በአንድነት እንመለከታቸዋለን። እግዚአብሔር ድንቅ በሆኑ ሁኔታዎችና መንገዶች ለሰዎች ፈውስን ይሰጣል። ጌታ በእርሱ ለሚያምኑት በሰጠው ስልጣን እጆቻቸውን በድውያን ላይ ይጭናሉ፣ እነሱም ይድናሉ ብሏል። በጌታና በሐዋርያት ሕይወት እንደምታየው ታምራት ፈውስ የተደረገው እጃቸውን በድውያን ላይ በመጫንና በቃል በማዘዝ ነው። ይህ እጅ መጫን መሰረታዊ የሆነ የመጽሐፍ ቅዱስ እውነት ስለሆነ ዛሬም ስጦታዎች ያላቸው እጅ በመጫን ለበሽተኞች ይጸልያሉ። እጅ መጫን አስማት ወይም ስውር ሚስጥር አይደለም። ነገር ግን በእግዚአብሔር ቃል የተገለጸና በሚጸለይና በሚጸለየውና በሚጸለይበት ሰው መካከል የመገናኛ መስመር ነው። ኢየሱስ እጅ መጫን ጋራ ብዙ የተለያዩ መንገዶችን ተጠቅሟል። እጆቹን በድውያን ላይ ጫነ፣ ቃል ብቻ ተናገረ፣ እውሩንም ጭቃ ቀብቶ ወደ ሰሊሆም ሄዶ እንዲታጠብ አዘዘው። ዛሬም ጌታ እነዚህን መንገዶች ሁሉ ሊጠቀምበት ይችላል። እንግዲህ ስጦታው ያላቸው ክርስቲያኖች ታላቅ ኃላፊነት አለባቸው። የመጀመሪያው ኃላፊነት የራሳቸውን ሕይወት መጠንቀቅ ነው። አንዳንዶች እግዚአብሔር የሚሰጣቸው ክብር እግዚአብሔር ሲጠቀምባቸው ክብር ለሚገባው ክብርን አይሰጡም። በዚህም ምክንያት ሕይወታቸው እየደከመና የጌታ ጸጋ እየራቃቸው ይሄዳል። ሰዎች ወደ ራሳችን እንዳንስብ በጣም መጠንቀቅ ይኖርብናል። ሌላው ጉዳይ ስንጸልይላቸው ሰዎች የምንሰጠው ምስክርነት ነው። የጸለይንለት ሰው ካለበት በሽታ ነፃ ሳይሆን ስለ ጸለይንለት ብቻ እንደተፈወሰ አድርገን ምስክርነት ብንመሰክር ጌታን አያስከብረውም። የኛ ኃላፊነት መጸለይ እንጂ መፈወስና ማዳን አይደለም። ይህ ብቻ ሳይሆን ያልተፈወሰውን ሰዎች እንደተፈወሱ አድርገን መድኃኒታቸውን እንዲጥሉ ብናስገድዳቸው ችግር ላይ ልንጥላቸው እንችላለን። ሰዎች በተፈወሱ ጊዜ በሰውነታቸው ያውቁታል።
ከበሽታዋ እንደዳነች በሰውነቷ አወቀች ይላል ማርቆስ ምዕራፍ 5 ቁጥር 29 ላይ። ተፈውሰው ለጌታ ክብር የቆሙ ወንድሞችና እህቶች አሉ። እነዚህ ጌታ እየዳሰሳቸው በሰው ማደፋፈርና ማባበል ሳይሆን በእርግጥ መንፈስ ቅዱስ ክብሩን የገለጠባቸው ናቸው። እያንዳንዳችን ግን ከመጸለይ ባለፈ ያለውን መንፈስ ስራ የኛ ኃላፊነት አድርገን ስለምንወስደው ሰዎች ባልተፈወሱ ጊዜ በእልህ ፈውስን ወደ ሰውየው ለማምጣት ኃይል ስንጠቀም እንታያለን። ፈውስ እንታያለን። በአጋንንት ይቅርታ፣ ፈውስን ለማምጣት ኃይልን ስንጠቀም እንታያለን። በአጋንንት የታሰሩ ነፃ እንዲወጡ በስጋ መታገል አስፈላጊ አይደለም። ነገር ግን ጌታን ከፍ ስናደርግ እሱ የሁሉ ጌታ ነው፣ መፈወስ የሚያስፈልጋቸውን ይፈውሳል። የኃይል ስጦታዎች ምንም ጊዜ ለወንጌል መስፋፋት፣ ለነፍሳት መዳን መሳሪያዎች ናቸው። እደግመዋለሁ። የኃይል ስጦታዎች ምን ጊዜም ሁልጊዜ ለወንጌል መስፋፋት፣ ለነፍሳት መዳን መሳሪያዎች ናቸው። ጌታ ኢየሱስ በወንጌሎቹ እንደተናገረው ከስብከቱና ከመልእክቱ ፈውስና ታምራት ተለይቶ አያውቅም። የማቴዎስ ወንጌል ምዕራፍ 8 ቁጥር 16 እና 17፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 35፣ የማቴዎስ ወንጌል ምዕራፍ 29 ቁጥር 31፣ የማርቆስ ወንጌል ምዕራፍ 6 ቁጥር 53፣ የማርቆስ ወንጌል ምዕራፍ 1 ቁጥር 32 እና 32 እስከ 34። በኋላም ለሐዋርያቱ በሰጣቸው ስልጣን የመፈወስና ተአምራት የማድረግ ኃይል ከነሱ ጋር ስለነበረ በዚያን ዘመን ቤተ ክርስቲያን በዚህ ኃይል ስለተጠቀመች እጅግ ፍሬያማ ነበረች። የኃይል ስጦታዎች በቤተ ክርስቲያን አስፈላጊ የሚሆኑበት ምክንያት ነፍሳትን የመሰብሰቢያ መሳሪያ መሆን ብቻ ሳይሆን ኃጢአትንና በሽታ በሰው ልጅ ላይ የሰፈኑ ጠላቶች በመሆናቸው የጌታ የኢየሱስ ተልእኮ ደግሞ በኃጢአት የወደቀውን በአጋንንትና በበሽታ የታሰረውን የሰው ልጅ ነፃ ለማውጣት መሆኑ ነው። ጌታ ኢየሱስ ወደዚህ ምድር የመጣው ሕይወትን እንዲሆንልን እንዲበዛልንም ነው። ፈውስና ታምራት ምን ጊዜ ከደህንነት ለይተን የምንመለከተው አይደለም። ዳዊት ለእግዚአብሔር ምስጋና ሲያቀርብ ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ይላል በመዝሙር 103 ቁጥር 3 ላይ። የኃጢአት ይቅርታና ፈውስ ሊለያዩ የማይገባቸው ናቸው። ሌላው ምክንያት ለቤተ ክርስቲያን ከተሰጣት ስርዓት አንዱ ዘይት ቀብቶ ለበሽተኞች መጸለይ ነው። ከእናንተ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም ዘይት ቀብቶ ይጸልይላቸው። ያዕቆብ ምዕራፍ 5 ቁጥር 14። ዛሬ በሀገራችን በጌታ ፍቅር ተሞልተው ከሚያገለግሉት መካከል ከአጋንንት እስራትና ከበሽታ ነፃ የወጡ ናቸው። እደግመዋለሁ። ዛሬ በሀገራችን በጌታ ፍቅር ተሞልተው ከሚያገለግሉ መካከል ከአጋንንት እስራትና ከበሽታ ነፃ የወጡ ናቸው። ለዚህም ብዙ ሰዎችን ምስክርነት ለማቅረብ ይቻላል። ነገር ግን ዛሬ ጌታን ከሚያገለግሉት መካከል የአቶ ረጋሳ ፈይሳን ምስክርነት አቀርባለሁ። 2 ዓመት ሙሉ በጽኑ ራስ ምታት ተሰቃየሁ። ዓይኖቼ እንደ ጉም ባለ ነገር ተሸፈኑ። እንዳላነብ ሆንኩ። ብስጭትና ጭንቀት ሞላብኝ። ከማንኛውም ሰው ጋር መስማማት አቃተኝ። የውስጥ ረፍትና እንቅልፍ አጣሁ። ከዚህ ህመም፣ ከዚህ ጭንቀት፣ ከዚህ መከራዬ ጠንቋዮች ያድኑኝ ይሆናል በማለት ለመማለጃ የሚሆን ልዩ ልዩ መልክ ያላቸው ዶሮዎችን አቀረብኩ። ወይፈን ነዳሁ። ነገር ግን በሽታዬ ጠናብኝ። አሁንም ተስፋ ሳልቆርጥና ወደ ሌላ መድኃኒተኛ ቤት ሄድኩ። ስለ በሽታዬ ዘርዝሬ ያስረዳሁት። አውቃለሁ ባዩ ሰማኝ። የእናቴንም ስም ጠየቀኝ፣ ነገርኩት። መድኃኒት ብሎ ብዙ ነገሮችን አዘዘልኝ። በቁመት ልክ ርዝመት ያለው ብራና ላይ ተጽፎ ክታብ ይደረግልሃል። ጥቁር ሴት ዶሮ አርደህ ከነቢላው 7 ሎሚና 8 ሪምጦ አዘጋጅተህ ጀንበር ሳትወጣ በጨለማ ጣል አለኝ። ለዚህ ትእዛዙ ከፈልኩት፣ የታዘዝኩትን ሁሉ ፈጸምኩ። ነገር ግን አልዳንኩም። እንዲሁም እየባሰብኝ ሄደ። ጭንቀቴ በረታ፣ እረፍት አጣሁ። ምናልባት ቢሻለኝ በማለት አሁንም እንደገና ወደ ሌላ ጠንቋይ ዘንድ ሄድኩ።
ሁለት አይነት ወረቀት ጽፎ በአንገትና በጭኔ ላይ እሰረው ብሎ ሰጠኝ። የምታጠነውም እጽ ወሰድኩ። የታዘዝኩትን ሁሉ ፈጸምኩ፣ ነገር ግን አልዳንኩም። በመጨረሻም የእግዚአብሔርን ቃል ሰማሁና በጸሎት ወደ አምላክ ቀረብኩ። የቀደመውን ኃጢአቴን ተናዘዝኩ። አቤቱ እኔን ኃጢአተኛውን ይቅር በለኝ፣ ስጋዬንና ነፍሴን መንፈሴንም አድን። ዳግመኛም ለአማልክት አልገዛም አልሰግድም፣ ከአሁን በኋላ ለአንተ ብቻ እኖራለሁ ብዬ ጸለይኩ። ጌታ ኢየሱስ ነፍሱን ሰጥቶ ነፍሴን አዳናት። በስጋው ስቃይ ህመሜን ፈወሰኝ። በመንፈሱ መንፈሴን ቀደሰው። ማንም ያልቻለውን ህመም እግዚአብሔር ፈወሰኝ። እኚህ ሰው ከእግዚአብሔር መንፈስ ስጦታ ከእግዚአብሔር በፈውስ ስጦታ የሚጠቀምባቸው መሆናቸው እግዚአብሔር በራሳቸው በኩል ለብዙዎች ፈውስ ሰጥቷል። ደግመዋለሁ። እኚህ ሰው አሁን ከዚህ በላይ የሰማችሁት ማለት ነው ምስክርነታቸውን። እኚህ ሰው እግዚአብሔር በፈውስ ስጦታ የሚጠቀምባቸው በመሆናቸው እግዚአብሔር በሳቸው በኩል ለብዙዎች ፈውስ ሰጥቷል። ይህም ምስክርነት የተወሰደው ከብርሃን መጽሔት በ1988 እትም ቁጥር 20 ገጽ 6 ባዘጋጁ ፈቃድ ነው ይላል ጻፊው። ስለ ስጦታው አስፈላጊነትና የተሰጠውን ምስክርነት ከተመለከትን ትንቢታዊ ፈውስ ስጦታና በተአምራት ማድረግ መካከል ያለውን ልዩነት ልንመለከት ይገባል። በመሰረቱ በሶስት ስጦታዎች መካከል ልዩነት ግልጽ ሆኖ አይታይም። እርስ በርሳቸው የተያያዙ በመሆናቸው አንዱ አንዱን ለይቶ ማሳየት ይቸገራል። ነገር ግን ግልጽ ሆኖ የሚታየውን ልዩነት ለማሳየት እሞክራለሁ። አንዳንድ ሰዎች ሙታንን ማስነሳት፣ ደንቆሮ እንዲሰማ፣ እውሩ እንዲያይ ማድረግ ታምራት ነው ሲሉ፣ አንዳንዶች ደግሞ በሽተኛው ቀስ በቀስ ሲድንና ፈውሱን ከመቅስፈት ሲያገኝ ታምራት ነው ይላሉ። የሁለቱም አስተሳሰብ ትክክለኛ ቢሆንም የታምራት ስጦታ ከዚህ በላይ ነው። ሙሴ ውሃውን ወደ ደም ሲቀይር፣ ከአለት ውሃ ሲያፈልቅ፣ ኤልያስ ከሰማይ እሳት ሲያወርድ፣ ኤልሳ መራራውን ውሃ ወደ ጣፋጭነት ሲቀይር፣ ጳውሎስ ወንጌል እንዳይሰበክ የተቃወመውን ሰው እውር እንዲሆን ሲያዘው፣ ይህ ሁሉ በታምራት ስጦታ የተደረገ ነው። ስለዚህ ስለ ተአምራት ማድረግ ስጦታ ስንነጋገር በሽተኞችን ብቻ የሚመለከት መስመር ተደርጎ መተርጎም አይኖርበትም። ይህ ስጦታ በሙላት የሚሰራባቸው ሰዎች በዓለም ላይ ጥቂት ከመሆናቸውም በላይ የተነሱትም አልፎ አልፎ ነው። ዛሬ እግዚአብሔር እንዲህ ያለውን ስጦታ ያላቸውን ሰዎች በማስነሳት አገራችንን እንዲጎበኝ መጸለይ ይኖርብናል። ቀደም ብዬ እንደገለጽኩት በፈውስ፣ በተአምራት፣ በእምነት ስጦታዎች መካከል መቀራረብ አለ። ስለዚህ የታምራት ማድረግ ስጦታ ያለው ክርስቲያን የእምነት ስጦታ ይኖረዋል። በእርግጥ የእምነት ስጦታ ራሱን የቻለ ትርጉም አለው። እግዚአብሔር ለታላቅ ነገር ማመን፣ የእግዚአብሔርን ሕዝብ ታላቅ ስራ ማነሳሳት፣ ይህ የእምነት ስጦታ ነው። እደግመዋለሁ። እግዚአብሔርን ለታላቅ ነገር ማመን፣ የእግዚአብሔርን ሕዝብ ለታላቅ ስራ ማነሳሳት፣ ይህ የእምነት ስጦታ ይባላል። በዓለም ላይ ታላቅ አገልግሎት የሰጡትና ብዙ ፍሬ ያፈሩት የመገለጥና የኃይል ስጦታ ያላቸው ሰባኪዎች ናቸው። ከነዚህም ስጦታዎች ፈውስ እና የእውቀት መናገር ጎልተው የሚታዩ ናቸው። ስለዚህም በአብያተ ክርስቲያናት መካከል የፈውስ ስጦታ እንዲሰጥ ጌታን የሚጠይቁ ብዙዎች ናቸው። በዚያው መጠን ስለዚህ ስጦታ ልንገነዘባቸው የሚገቡ አንዳንድ ነጥቦች አሉ። እነሱም ባጭሩ እንመለከታለን። መጀመሪያ ደረጃ መገንዘብ የሚገባን በማናቸውም ስጦታዎች የፈውስ ስጦታን ጨምሮ ስራ ላይ ሊውል የሚችለው በእግዚአብሔር በሚፈቅድበት ጊዜ ብቻ ነው። ስጦታ ያለው ክርስቲያን በፈለገበት ጊዜ በሽተኞችን የሚፈውስ ቢሆን በሆስፒታል እየዞርን አልጋዎችን ባዶ ባደረግን ነበር። ከዚህ ጋር አያይዘን ማተኮር ያለብን ስጦታዎች ያላቸው ክርስቲያኖች professional ፈዋሾች አለመሆናቸው ነው። ማንም የሌለውን በዚህ አይነት የሚመለከት ወይም ራሱን እንዲህ የሚቆጥር ቢኖር ተሳስቷል። በመሰረቱ ያመኑት ሁሉ እጃቸውን በመጫን ለድውያን እንዲጸልዩ እነርሱም እንዲፈወሱ ተገልጿል። ነገር ግን እግዚአብሔር በተለይ አንዳንድ ሰዎችን ለዚህ ጉዳይ ስለመረጣቸው በእነሱ በኩል ድንቅን ያደርጋል። ይህም ማለት እነዚህ ሰዎች ከኛ የተለዩ ቅዱሳን ስለሆኑ ሳይሆን እግዚአብሔር ሊጠቀምባቸው ስለፈለገ ብቻ ነው።
ሌላው ነጥብ ተጸልዮላቸው ከተፈወሱ በኋላ በሽታው ስለሚመለስባቸው ሰዎች ነው። ብዙ ጊዜ አንዳንድ ክርስቲያኖች የጸለዩላቸው ሰዎች ከተፈወሱ በኋላ በሽታው ሲመለስባቸው ሲያዩ ይበሳጫሉ። አንድ ልንገነዘበው የሚገባ ነገር ቢኖር የኛ ኃላፊነት መጸለይ እንጂ እንዲፈወሱ ወይም ፈውሳቸው እንዲጸና ማድረግ አይደለም። ተአምራትና ፈውስ የመንፈስ ቅዱስ ስራ ነው። እኛም ይህም ስራ የመንፈስ ቅዱስ ስራ መሆኑን አውቀን ለጌታ ስንተውለት እግዚአብሔር እሱን እንደተውንለት ይሰራል ይላል። መጨረሻ ላይ ማጠቃለያ፣ መንፈስ ቅዱስ እጅግ ሰፊና ትልቅ ርዕስ ነው። በእነዚህ ባለፉት ገጾች ስለ መንፈስ ቅዱስ doctrine ና ልምምድ ተናግሬ ጨርሻለሁ ማለት አይደለም። ከዚህም በተሻለና ሰፋ ባለ ሁኔታ መጻፍ ይቻላል። ነገር ግን ጠቃሚና አስፈላጊ የሆኑትን ሀሳቦች አጠር አጠር አድርጌ አቅርቤያለሁ። የመንፈስ ቅዱስ ስጦታዎችን በሚመለከት አስፈላጊ መስለው የታዩኝን ሀሳቦች አስፍሬያቸዋለሁ። ከእነዚህ የጸጋ ስጦታዎች ጋር በመያያዝ ስለ መንፈስ ቅዱስ ፍሬዎች መረዳት ይኖርብናል። የመንፈስ ቅዱስ ፍሬ የማይታይበት የጸጋ ስጦታ ተቀባይነት አይኖረውም ብለናል። የመንፈስ ቅዱስ ስጦታዎችና ፍሬዎች ሚዛናዊ በሆነ ሁኔታ በአንድ ክርስቲያን ሕይወት ውስጥ መታየት አለባቸው። ይህም ሲሆን ስለ መንፈስ ፍሬ ብቻ የሚናገሩ ማስተዋል ያለባቸው የጸጋ ስጦታዎች በሕይወታቸው መለየት እንዳለባቸው ነው። ቀደም ብዬ እንደገለጽኩት መንፈስ ቅዱስ ሰፊና ትልቅ ርዕስ ነው። በመሆኑ አማኞች ከጊዜ ወደ ጊዜ ስለ መንፈስ ቅዱስ ማንበብና መረዳት አለባቸው። ከሁሉ በላይ ያለንበት ዘመን የመንፈስ ቅዱስ ዘመን በመሆኑ ብዙ ስለ መንፈስ ቅዱስ ማወቅ ይኖርብናል። ይህንንም ጥማታችንን የሚያረኩ ብዙ መጽሐፍ ተጽፈውልናል። ማጠቃለያ ነው። በመጨረሻም የጻፊው መልእክት። ይህ አነስተኛ መጽሐፍ የመጀመሪያ የታተመው በ1971 ሲሆን ዓላማውን በየጊዜው እየተቀጠለ ስለመጣው revival ምዕመናን ስለ መንፈስ ቅዱስ መሰረታዊ እውቀት እንዲኖራቸው ለማድረግና እንዲሁም ስለ መንፈስ ቅዱስ ጥምቀት አስፈላጊ መረዳት ህይወታቸውን ማዘጋጀት ከሙላቱ ተካፋይ እንዲሆኑ ለማበረታታት ነው። መጽሐፉ ለመጀመሪያ ጊዜ በታተመበት ወቅት አብዮቱ የፈነዳበት፣ ሀገሪቱ በብዙ ነውጥ ውስጥ እያለፈች የነበረበትና ቤተክርስቲያንም በስደት ውስጥ በነበረችበት፣ ብዙ ወጣቶች ወደ ጎረቤት ሀገር ተሰደው በችግር ላይ የኖሩበት ወቅት ስለነበረ በሀገር ውስጥ የነበሩና እንዲሁም በጎረቤት ሀገሮች የነበሩ አማኞች መጽሐፉን በማንበብ መንፈስ ቅዱስ ተሞልተው ተባርከዋል። በተጨማሪም መጽሐፉን እንደ ማኑዋል በመጠቀም ስለ መንፈስ ቅዱስ መሰረታዊ ግንዛቤ በማግኘታቸው እስከ ዛሬ ድረስ ለመጽሐፉ ያላቸው ትዝታና ፍቅር ከፍተኛ ነው። የመጽሐፉ ተፈላጊነት እየጨመረ በመሄዱ በምዕመናን ጥያቄ መሰረት 1987 በአሜሪካ ሀገር ታተመ። መጽሐፉ በአሜሪካና በአውሮፓ በሚገኙ ምዕመናን ዘንድ ተዳርሶ ብዙዎች ስለ መንፈስ ቅዱስ doctrine መሰረታዊ መረዳት ከማግኘታቸውም በላይ መንፈስ ቅዱስ ተሞልተው እንደገና በያዝነው አመት ተሞልተዋል እና እንደገና በያዝነው በ2017 የክርስቶስ ተልእኮ ቤተክርስቲያን የህትመቱን ዋጋ በመሸፈን ለመታተም በቅተዋል። ስለዚህ አንባቢዎቼ ለማሳሰብ የምፈልገው አብያተ ክርስቲያናት መጽሐፉን ለማስተማሪያነት እንዲጠቀሙበትና ምዕመናን ወደ መንፈስ ቅዱስ ሙላትና ስጦታዎች ወደ ማወቅ ደርሰው ፍሬያማ እንዲሆኑ እንድታደርጉ አሳስባለሁ ይላሉ። ጨርሻለሁኝ። ወገኖቼ በጣም እንደተባረኳችሁበት እርግጠኛ ነኝ። በደንብ ማስታወሻ እየያዛችሁ የተከታተላችሁ ሰዎች እንደተባረካችሁበት እርግጠኛ ነኝ። እኔ በጣም ተባርኬያለሁ። ይሄን መጽሐፍ ማንበብ ከጀመርኩ በኋላ የመንፈስ ቅዱስ ጥማት ነው ያለኝ። በቃ ሁልጊዜ ጸሎቴ ጌታ ሆይ በመንፈስ እንድመላለስ እርዳኝ፣ ጌታ ሆይ በመንፈስ ቃልህን እንዳነብ እርዳኝ፣ ጌታ ሆይ በመንፈስ እንድጸልይ እርዳኝ ብዬ ጸሎቴ እንደዚህ ተቀይሯል ልላችሁ ነው። ሌላው ደግሞ ትልቁንና የስላሴ አንዱ አካል የሆነውን መንፈስ ቅዱስ ተሰጥቶን ጌታን ባገኘን ጊዜ መንፈስ ቅዱስን ተቀብለን በእኛ ውስጥ ታትሞ ኖሮ እኛ ግን ignore አድርገን ምን ያህል አሳዝነነው ኖረናል። እኔ ስንት ጊዜ እንዳሳዘንኩት ራሴን ስታዘብበት የኖርኩት ነው። በዚህ መጽሐፍ ነው ሳየው የነበረው። እና እኔ መንፈስ ቅዱስን እዚህ ጋር የሚያማክረኝን፣ የሚመክረኝን፣ አብሮኝ የሚቃትተውን እውቀትና ጥበብ የሚሰጠኝን፣ ለእኔ ሁሉን ሊያደርግ ታዞ የመጣውን ትቼ ሰው ፍለጋ በሄድኩበት፣ ነቢያት ፍለጋ በሄድኩበት፣ ሰው እንዲጸልይ በሮጥኩበት፣ እሱን ignore አድርጌ ማለት ነው። ያን ሁሉ ንስሐ የገባሁበት ይህን መጽሐፍ ካነበብኩ በኋላ እኔ ራሴን ነው የምነግራቸው፣ የእናንተን አላውቅም። ንስሐ ገባሁ በእውነት። ጌታ ሆይ ለካ አንተን ignore አድርጌ እኔ ስሮጥ ነበረ ወደ ሰው፣ ሰውን ሳይ ነበር። አንተ እዚህ ጋር ቁጭ ብለህ እኔን ልታማክረኝ፣ እኔን ልትመክረኝ፣ ከኔ ጋር አብረህ ልትማልድ፣ ከኔ ጋር ልትቃትት፣ እኔን ልትረዳኝ የተሰጠኝ መንፈስ ቅዱስን ምን ያህል ዘመን ነው ignore ያደረግኩ ብዬ ንስሐ ገብቻለሁ ወገኖቼ። እና ማወቅ አለብን እያንዳንዳችን የተሰጠን የእግዚአብሔር መንፈስ የስላሴ አንዱ አካል እና አምላክ ነው። ምን ያህል ነው አክብረን የያዝነውስ? ምን ያህል ነውስ የምንጠነቀቅለት? ምን ያህል ነውስ የማይፈልገውን ነገር ላለማድረግ ብናደርግ እንኳን ደንግጠን ሰማኸኝ እንዴ ብለን ይቅርታ ምንገባው? ወገኖቼ ይሄንን መጽሐፍ ብታነቡ ህይወታችሁ shape ይሆናል። እኔ በጣም በጣም ስብስብ ያልኩበት ጊዜ ነው በዚህ መጽሐፍ። ይሄን መጽሐፍ ካነበብኩ በኋላ ከብዙ ነገሮች ነው የተሰበሰብኩት። በቃ ራሴን የሰበሰብኩት ማለት ነው። ከዚህ በፊት ያጠፋሁትን ጥፋት ሁሉ ንስሐ ገብቼ መንፈስ ቅዱስ ከኔ ጋር እያለ ignore ያደረግኩበትን ዘመን ሁሉ አስታውሼ እና ወደ ሰው የሮጥኩበትን፣ ሰው የፈለግኩበትን፣ ሰው አያስፈልግም እያልኩ አይደለም ወገኖች። ብዙ ነገሮችን ከሱ ጋር ማድረግ እንችላለን። ከሰው ጋር አብሮ መጸለይ መልካም ነው። ነቢያትም ጋር መሄድ መልካም ነው። መጥፎ አይደለም እያልኩ አይደለም። ራሳችንን ባዶ አድርገን የምንሮጥበትን ሩጫ ነው ያልኩት። በቃ ቃል ሳናነብ፣ ሳንጸልይ፣ መንፈስ ቅዱስን ሳናማክር፣ በሱ ሐሳብና ዕቅድ ሳንመራ በራሳችን በስጋ የምናደርገውን ነገር ሁሉ ያየሁበት ነው ልላችሁ ነው። እናንተስ ምን ቀራላችሁ? እኔ ከዚህ መጽሐፍ እጅግ እጅግ ብዙ ነገር ነው የቀረልኝ። አሁንም ወደፊትም ሁሌም የማነበው ነው። እናንተንም የምመክረው መጽሐፉ ያለበት ቦታ ፈልጋችሁ ብታነቡ ሁልጊዜ ስለ መንፈስ ቅዱስ ያላችሁ value ከቀን ወደ ቀን እየጨመረ፣ አክብሮታችሁ ከቀን ወደ ቀን እየጨመረ፣ ራሳችሁን እያሳነሳችሁ እሱን እያከበራችሁ ትሄዳላችሁ ማለት ነው። ይሄ የሚሆነው እንግዲህ የእናንተ ፍላጎት ሲጨመር ነው። ይሄንን ካልኩ በእኔ በኩል ይበቃኛል። በቀረው ሰዓት ደግሞ ለእናንተ እስኪ ከመጽሐፉ
መጽሐፉ የት ይገኛል እናቴ? መጽሐፉ
ይሄን መጽሐፍን ያገኘሁት ኢትዮጵያ ነው፣ ግን እዚህ ነው የታተመው። እሳቸውም እዚህ church ያላቸው እዚህ አትላንታ አካባቢ ወደ ዲሲ አካባቢ ያላችሁ ሰዎች ብታጠያይቁ ታገኛላችሁ ብዬ አስባለሁኝ። በተረፈ ኢትዮጵያ በደንብ አለ። ኢትዮጵያ ለሚሄዱ ሰዎች ልካችሁ የምታስመጡ ከሆነ ነው እንግዲህ እኔ ከዛ ነው የገዛሁት እና ይሄንን ነው የምጠቁማችሁ። ብዙም እንትኑ የለኝም።
እህቴ አርእስቱ ምንድነው? ትክክለኛ አርእስቱ አማዞን ላይ ለመፈለግ።
መንፈስ ቅዱስ በሐዋርያው ዳንኤል መኮንን አማዞን ላይ ይኑር አይኑር አላቅም። እዩት እስኪ check አድርጉት። እሺ አሁን የእናንተ ጊዜ ነው። እስኪ መጽሐፉን in general የምንገመግምበት ሰዓት ነው። ከጅማሬው ጀምሮ ያዳመጣችሁ ሰዎች ስለ መንፈስ ቅዱስ ምን ተረዳችሁ? መንፈስ ቅዱስን እንዴት ነው የምትጠነቀቁለት? እንዴት ነው የያዛችሁት? የሰጠንን መጽሐፍ መንፈስ ቅዱስ ለቤዛ ቀን የታተምንበትን በእውቀት አውቀነው ነው ከኛ ጋር መኖር ያለውን መንፈስ አውቀነዋል፣ ተረድተነዋል፣ ይዘነዋል፣ ጠብቀነዋል፣ በውስጣችን ተጠንቅቀንለታል የሚለውን ከዚህ መጽሐፍ ጋር እያያዛችሁ ከልምዳችሁም እስቲ ከመጀመሪያው እስከ መጨረሻው የነበራችሁ ሰዎች ከራሳችሁ ልምድም ጋር አድርጋችሁ እስኪ እንነጋገር። ስማችሁን መጀመሪያ ስጡኝና በየተራ።
ባርካዬ ሩት ቦኤዝ አለው። ጌታ ኢየሱስ ይባርክሽ።
እሺ ሩትዬ ተባረኪ፣ ጌታ ይባርክሽ ሩት።
ፋሲካ።
ፋሲካ። ሌሎች?
ራሄል።
ራሄልዬ። ሌሎች አላችሁ? እሺ በእነዚህ እህቶች እንጀምርና ሌሎች ትቀጥላላችሁ ሰዓት ስላለን። ሩት የቦኤስ ቀጥይ፣ ተባረኪ።
በየነች ስሟን?
አቤት።
በየነች።
በየነች። እሺ እትዬ በዩ።
እሺ፣ ሌሎች አላችሁ? እሺ እህቴ
Line unmuted.
አመልማል። እሺ።
በጋሻውም ያዥኝ ጊዜ ካለ።
በጋሻው፣ ወንድም በጋሻው።
Line muted.
እሺ፣ ጌታ ይባርካችሁ ወገኖቼ። እንግዲህ አጠር አጠር አድርጋችሁ ለሁሉም እንዲዳረስ እህት ሩትዬ ቀጥይ። ሩቴ ቦኦስ። ሩትዬ አትሰሚም?
እንትን unmute ሳላደርገው ነው፣ *6 ሳልነካ ነው እያወራሁ የነበረውና ለዛ ነው ታሪኳዬ ያልኩት። አንቺን ልባርክሽ በጣም ወዳለው እያልኩ እየባረኩሽ ነበረ። ምክንያቱም የተጠቀምሽበትን ለመጥቀም ደስ ይላልና ሰው የበላውን ሲያበላ ደስ ይላል እና በጣም ትልቅ ነገር ነው። አሁን እየተናገርሽ ማለት ከዛ ከተጠቀምሽው አንብበሽ የቀረልሽ ነገር ራስሽን ያየሽበትን ነገር ስትናገሪ እኔም ራሴን ያየው እንባዬ ይመጣ ነበረ፣ ልቤ ያዝን ነበረ እና የኔም ህይወት ከዛ የተለየ አይደለም። ለመንፈስ ቅዱስ ያለኝ መረዳት፣ ያለኝ አክብሮት፣ ያለኝ ጥንቃቄ፣ ያለኝ እሱን ማስቀደም፣ ከልሳን የዘለለ እውቀት የለኝም። በቃ መንፈስ ቅዱስ ከተባለ ልሳን እና ከዛ ግን ያልፋል። ጌታ ነው እሱ። ከመለኮት አንዱ ሊሰማ፣ ሊከበር፣ ሊሰገድለት የተገባ ጌታ ነውና በጣም ልቤን የነካው በቅርብ ያለ ሊያማክረኝ የቻለ እውነት ነውና በህይወት ለውጥ ያደርግልኝ እላለሁና እግዚአብሔር ይባርክሽ። ታሪኳ ዘርሽ የተባረከ ይሁን። ተባረኪ። ይህችን ብቻ ለማለት ፈልጌ ነው። ተባረኩ ወንድሞቼ። ሰላም ሳልል ነው ቀጥታ የገባሁት ብያለሁኝ። ለነገሩ እንትን አሜት ስላላደረግኩት ነው አልሰማችሁኝም። እንዴት ናችሁ? ደህና ናችሁ ወይ?
እሺ ሩትዬ ጌታ ይባርክሽ። እግዚአብሔር አምላክ ይባረክ። ስለሰጠሽው ሀሳብ ተባረኪ። እህት ፋሲካ ቀጥይ።
እሺ ተባረኪ። ሰላም የቤሪያ ቅዱሳን፣ እግዚአብሔር ሰላም፣ ምህረት፣ ጸጋ ከሁላችን ጋር ይሁን። በእውነት ጌታ አብዝቶ አብዝቶ ይባርክሽ። Share ስላደረግሽን እግዚአብሔር ዘመንሽን ሁሉ ይባርክ። እኔ መንፈስ ቅዱስ ድሮ እግዚአብሔር ምህረት ጠይቄያለሁ። ለነገሩ ሰው ይጸልይልኝ ምናምን ነበረ እና ካነበብሽው ፓስተር ዳንኤል ለእኔ በእውነት በስም መጽሐፉን አንብቤዋለሁ። የፓስተር ሰይፉ መኮንን ገና ፓስተር ሰይፉ ከበደ ስለ ጰራቅሊጦስ መንፈስ ቅዱስና ስራው ብዙ ተማርኩበት። መንፈስ ቅዱስ በእኛ ውስጥ ትልቅ ነገር ቦታ አለው። በእውነት ስልጣን ያለንን በእኛ ውስጥ ያለው ዓለም ካለው ይበልጣልና መንፈስ ቅዱስ ፈዋሻችን ነው። He's a great doctor። ስንታመም ስንወድቅ የሚያጽናናን የሚያቆመን ነው። የከበረ ነው መንፈስ ቅዱስና ሲያጽናኑኝ ፓስተር ሰይፉ በስልክ እየደወሉ ሲያቀጣጥሉኝ ውስጤ በእውነት ለእኔ mentor ናቸው። ያነበብሽው መጽሐፍም በጣም ምን አንብቤዋለሁ እና እየደጋገምኩ አነበዋለሁ። ዋናው ግን የእግዚአብሔር ቃል ለእኔ በእውነት በውስጤ መንፈስ ቅዱስ ሲዋሃድ ከኔ ጋር ሲሰራ ለሌሎቹም በረከት ለሌሎቹም መስታወት እሆናለሁ። ስለ ራሴ ነው። ክብር ሁሉ ለእሱ ይሁን። በህይወቴ ብዙ አይቻለሁ። በብዙ ነገር ውስጥ ግን ጌታ እምነት ሰጠኝ። እምነትም ደግሞ ከጌታ ነው። ታምሜ ብዙ ጊዜ 3 ወር ስሰቃይ ጸልዬ እንደዛ ስሆን ጌታ ሆይ ያቺ 12 ዓመት ደም ሲፈሳት የፈወስካት አንተ አይደለም ብዬ በእምነት ቀሚሱን ይዤ የተፈወስኩበት ዘመን አለ 2012 ላይ። ክብር ለሱ ይሁን። ለሌሎቹ ፋሲካ የጸጋ ስጦታ አለኝ ሲል ክብር ለኢየሱስ ይሁን እና ይሄ ነው እና እኔ ራሴ አንድ የክብሩ ሸክላ መጠቀሚያ ነኝ። ክብር ሁሉ ለሱ ይሁን። ከኔ የሆነ የለም። ሁሉ ከኢየሱስ ነው፣ ከመንፈስ ቅዱስ ነው። የመንፈስ ቅዱስ በእኛ ውስጥ ሲሰራ ለሱ እየሰጠን ቦታውን እሱ ይክበር። ኢየሱስ ጌታ ነው። ተባረክ እህቴ፣ ስላመጣሽ አሁንም ብዝት ይበልልሽ። ያንቺና አንቺ ሁሉ የተባረኩ ይሁኑ። ኢየሱስ ጌታ ነው ለዘላለም እስከ ዘላለም። ተባረኪልኝ። ዘመንሽ ሁሉ ይባረክ። ጨርሻለሁ። Thank you for the chance።
አሜን። ተባረኪ እህቴ ፋሲካ።
እግዚአብሔር አምላክ ይባርክሽ። አንቺም ከራስሽ ህይወት ጋር አያይዘሽ ገልጸሽልናል። እግዚአብሔር አምላክ ይባርክሽ። ተባረኪ። እህት ራሄል።
እሺ ታሪክዬ፣ እግዚአብሔር ይባርክሽ። ከዚህም በላይ ጸጋውን ያብዛ ይጨምርልሽ። እንደዚህ ደስ በሚል ሁኔታ ደግሞ የተጠቀምሽበትን ለሁላችንም ይዘሽልኝ እንደምትመጪ እግዚአብሔር ደግሞ ከበረከት እጁ ሁሌ በጸጋው በመንፈሱ ይሙላሽ። ቅዱሳን እንደምናደራችሁ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። በጣም ደስ የሚል ነው። ቆይቷል ካነበብኩትና ተመልሼ እንዳየው ነው የሆንኩት። ይህንን መጽሐፍ አለ በእጄ። በጣም ድንቅ መጽሐፍ ነው። እውነት ነው የተናገሩት። እንደ manual በየጊዜው ልናየው የሚገባ መጽሐፍ ነው። እኔ ብዙ ነገር ተምሬበታለሁ። አሁን ደግሞ more refresh አድርጎኛል እና ሁልጊዜ የእግዚአብሔርን መንፈስ እንዳናሳዝን፣ መንፈስ ቅዱስን እንዳናሳዝን፣ ከመንፈስ ቅዱስ ጋር የጠበቀ ግንኙነት እንዲኖረን እንዲያደርግ፣ ባነበብነው ቁጥር more መጠጋት እንዲሆንልን፣ በቃ እንደ መመሪያ ይዘነው ልንሄድ የሚገባ እጃችን ላይ ራስጌያችን አድርገን በየጊዜው እያገላበጥን ብናየው ብዙ እንማርበታለን፣ ያነቃቃናልን። እኔ አሁን በዚህ ባጭር ጊዜ እንኳን መንፈስ ቅዱስን እለት እለት አንዴ ተሞልተናል፣ በልሳን መናገር እንችላለን፣ በቃ መንፈስ ቅዱስ ተሞልተናል፣ ይሄ በቂ ነው ብለን የምንል ሳይሆን እለት እለት መጠማት እንዳለብን፣ እግዚአብሔርን መንፈስ እለት እለት መሞላት እንዳለብን የአስሩን ቆነጃጀት ጉዳዮች አስብ ነበረ። ስለዚህ ሳስብ መቅረዛቸው ባዶ ሆኖ እንቅልፍ ወስዷቸው ከዛ የሆነውን ታሪክ ሁላችንም እናውቃለን። እና በመንፈሱ ካልተሞላን ጌታ ቢመጣም እንደዚህ ነው የምንሆነው። የመንፈስ ቅዱስ መሞላት ያስፈልገናል። ሁሌ ዘይታችን ሙሉ ማሰሯችን ባዶ ሊሆን አይገባም። በድንገት ሙሽራው ይመጣልና እና የመንፈስ ቅዱስ መሞላት እንደ አንዴ ብቻ እንዳንቆጥረው፣ እንደገና ደግሞ ድምፁን ማዳመጥ እንዳለብን፣ ከእግዚአብሔር መንፈስ የሆነውን እግዚአብሔር መንፈስ ነው የምንለየው፣ ከጌታ የሆነውን በዚህ ቅዱስ መንፈስ ነው የምንለየው። ይህንን የማዳመጥ ልምምድ በውስጣችን ከሌለ ብዙ እንስታለን። ብዙ ድምጾች ባለበት ዓለም ነውና የምንኖረው። ለይተን ድምፁን ማዳመጥ መቻል መረዳት መቻል አለብን። ይሄ ከእግዚአብሔር መንፈስ ነው ከእግዚአብሔር መንፈስ አይደለም የምንልበት ይሄ ልምምድ እንግዲህ መጽሐፉ ሲነበብ ባደመጥንበት ሁሉ ብዙ ነገር ውስጣችን plant እየተደረገ እንደሄደ ነው የማስበው እና መጠማት አለብን፣ ድምፁን ማዳመጥ አለብን። እንደገና ደግሞ ትልቅ የሆነ ክብር መስጠት አለብን ለእግዚአብሔር መንፈስ። ዛሬ ካለማክበራችን የተነሳ የህፃናትና የዓለማውያን በየመንገዱ ዳር እንደማላገጫ ሲያደርጉት ሳይ በጣም አዝናለሁና የኛ አለማክበር ነው ያንን ያመጣው። አክብረን ልንይዘው ይገባል። መቼ ልሳንን መጠቀም እንዳለብን እንደሌለብን ሁሉ በዚህ በትምህርት ውስጥ በደንብ አይተናል እና ዝም ብሎ እኔ በሰላምታቸው መካከል በልሳን የሚናገሩ፣ በወሬያቸው መካከል በልሳን የሚናገሩ ደግሞ ያስታውቃቸዋል። እንደው ማለት ስለሚችሉ ብቻ ለማሳየት ያህል እንደሚሉ እንደዛ መሆን የለበትም። በማክበር በእግዚአብሔር ፊት ስንሆን ስንጸልይ በቃ በመንፈሱ የሆነ መንፈስ እንደዛ አክብረን ካልያዝነው በየመንገዱ እንደዚህ የምናደርግ ከሆነ አቅጣጫውን ይስታል እና ብዙ ተምሬበታለሁ፣ ብዙ ተጠቅሜያለሁኝ። እግዚአብሔር ይባረክ ስለነበረው ጊዜ ሁሉ። ታሪክዬም ጌታ ይባርክሽ። ወገኖቼ ደግሞ ሰዓት ተባረኩልኝ።
አሜን። ራይልዬ እግዚአብሔር አምላክ ይባርክሽ። አንቺም ከመጀመሪያው ጀምረሽ መጽሐፉ በተነበበ ቁጥር አስተያየት እየሰጠሽ የራስሽን ልምድ share እያደረግሽ እንግዲህ ዛሬም በመጨረሻው ደግሞ አስተያየትሽን ሰጥተሽናል፣ reflect አድርገሽልናል። ጌታ ይባርክሽ። ከአንቺም ብዙ ተጠቅመናል ከህይወትሽ። እግዚአብሔር ይባረክ። ጌታ ባንቺ ውስጥ ስላስቀመጠው ጸጋ እግዚአብሔርን አመሰግናለሁ። ተባረኪ እህት ራሔልዬ። እሺ እትዬ በዩ ቀጥይ። አንቺ ደግሞ።
ሰማለ። ጌታ የተባረከ ይሁን። ተባረኪ። ጌታ ኢየሱስ ይባርክሽ። በጣም አስፈላጊ ትምህርት ነው የሰጠሽንና ጌታ ይጨምርልሽ። ተባረኪ። ዛሬ ክርስቲያን ሆኖ በመንፈስ ቅዱስ ያልተሞላ የለም። ስለተሰጠን ጸጋ ጌታን ደግሞ እናመሰግናለን። እሱ ጨዋ ነው። ካዳመጥነውና ከጠበቅነው ከተጠነቀቅንለት በብዙ መንገድ ነው የሚናገረንና በብዙ መንገድ ነው የሚሰራው። እግዚአብሔር ይባረክ። የኛ መተላለፍ የኛ ድካም አያስብም፣ መሐሪ ነው፣ ታግሶ ነው የያዘንና እግዚአብሔር ይባረክ፣ ጌታ ይባረክ። እኔ ድምፁንም እሰማለሁ። በብዙ አይነት ነው የሚናገረው፣ በአንድ በኩል ብቻ አይደለም ጌታ የሚናገረው። ግን ያንን ለይቼ ለማወቅ ብዙ ጊዜ ተቸግሬያለሁ። ብዙ ጊዜ ጌታ ሲመጣ መጨረሻ መጨረሻ ላይ እሱ ራሱ በደንብ ያስተምረኝ ጀመርና ለይቼ ማወቅ ጀመርኩኝ። የጠላትንም ለይቶ ያሳየኛል። እሱም ሲመጣ ለይቼ በቃ ምልክት የሆነ ምልክቶችን ሰጠኝ። ከዛ አንድ ጊዜ እንዳውም ተኝቼ ጸልያለሁ። ሌሊት አልተኛም፣ በጣም ነው የምጸልየውና በጣም ደግሞ የከፋኝ ጊዜ ነበረ። እየመጣ መንፈስ ቅዱስ ሲያጽናናኝ ይታወቀኛል። ከዛ ተናድጄ አንድ ቀን ጸልቼ ስተኛ መጥቶ እንደዚህ ትከሻዬን ዳበስ ዳበስ ሲያደርገኝ ሂድ እግዚአብሔር ገስጸኝ ሂድ ብዬ አባረርኩት። ተወኝ ማለት ነው። ቢለኝ ቢለኝ አልቀበልም ስለኝ በቃ ተወኝ። ከዛም በኋላ የሆነ አገልጋይ ሲናገረኝ ሲመጣ አንቺ ነሽ ያባረርሽው አለኝ። ከዛ አልቅሼ በእውነት አልቅሼ ለምኜው ጌታ ጨካኝ አይደለም እንደኛ መለሰልኝ። ያን ነገር ድምፁን መለሰልኝ። መቶም ደግሞ በቃ ልክ ሲመጣ ሲገባ እኔ እሱ ሰውነቴ ውስጥ ይታወቀኛል። የጠላትን እንዲህ አያቸዋለሁ ለይቼና ጌታ የተባረከ ይሁን። አይናችንን ያበራ ጌታ ይባረክ። እኛ መጠንቀቅ ግን አለብን። ሲመጣ መቀበል መታዘዝ አለብን። እኔ ብዙ ነገር ትቻለሁ ለሱ ብዬ ልጆቼን ሁሉ ተውኩ፣ የልጅ ልጆቼን ሁሉ አሳድጋለሁ ብዬ የተቀበልኩትን እሱ ሲመጣ ልጁን ልጅ እጠብቃለሁና ጌታ መጣ። ቀን ነው ቁጭ ብዬ ሲመጣ እንዴት አድርጌ ልጸልይ? ከዛም በኋላ ልጁን መለስኩት። ጌታ አንተ ትሻለኛለህ፣ እኔ ልጆቼ ቢቀየሙኝ ይቀየሙኝ፣ እኔ ካንተ ጋር ሆናለሁ ብዬ መለስኩት። ይኸው በነፃነት እስከ ዛሬ እኔ ከጌታ ጋር ተጣብቄ እሱም ይዞኝ በቸርነቱ እስከ ዛሬ አለሁ። የኛ መጠንቀቅ ያስፈልጋል ለመንፈስ ቅዱስ። ተባረኪልኝ። ጌታ ኢየሱስ ይባርክሽ። በጣም ደስ የሚል ትምህርት ነው በእውነት። እንዲህ ቁጭ ብዬ አልማርም የጌታ ነገር ስለሆነ ተማርኩኝ። ተባረኪልኝ። ጌታ ይባርክሽ። ብዙ ጊዜ አላዳምጥም ለጆሮዬ ብዬ። ተባረኪ። ጨርሻለሁ።
አሜን። እትዬ በዩ እግዚአብሔር አምላክ ይባርክሽ። ቆንጆ ሀሳብ ነው የተናገርሽው፣ ደስ የሚል። ጌታ እግዚአብሔር ብርክ ያርግሽ። አዎ ልንጠነቀቅለት ይገባል። ለሱ ቅድሚያ ልንሰጠው ይገባል። ጌታ ይባረክ። አዎ ከእግዚአብሔር ከጌታ ኢየሱስ የተወለደ መንፈስ ቅዱስ ያልተቀበለ የለም። ግን አያያዛችንና አጠቃቀማችን አቀራረባችን እሱ የፈቃድ አምላክ ነውና የኛን ሁኔታ ያያልና እኛ ምን ያህል ተጠንቅቀናል የሚለውን ነው የነገረችን። እግዚአብሔር ይባርክሽ እትዬ በዩ። ቀጥዬ እህቴ አመልማል ደግሞ ከአንቺ እንሰማለን። አመልማል።
ሰላም እህቶች፣ ወንድሞች፣ እናቶች፣ አባቶች ሰላም ለእናንተ ይሁን። እኔ እንኳ የሰላምታ ጊዜ መስሎኝ ነው ስነሳ ስም ሲሰጥ ሰጠሁኝ።
አትሰሚም እናት አትሰሚም። ድምፅሽን ትንሽ ከፍ አድርጊ።
ሰላም ላንቺ ይሁን። እሰማለሁ።
አሁን ትሰሚያለሽ በደንብ።
አዎ እኔ መንፈስ ቅዱስ አልተሞላሁም። ለእውነት ነው መናገር ግን ይጸለይልኛል፣ ምንም አልሞላም። ለምን እንደሆነ አላውቅም። በጣም እዛ Bible college ስንማር ጸልዩልኝ ነው የምለው እኔ ታውቁኛላችሁ። እና እኔ በጣም ነው ኢየሱስን በተኝቼ እንደ ሰው መስሎ አንተኔ ላይ ሲወጣ ነበረ ላይ ላይ። ከዛ ብትትስል የለም ሰው ጌታ ኢየሱስ ጸልይ ነው የምትለኝ ብዬ ተነስቼ እጸልያለሁ። ሌሊት ማለት ነው። 3 ሰዓት ላይ ጸልያለሁኝ፣ 5 ሰዓት ላይ ጸልያለሁ። አሁን እንኳ ጠዋት ተነስቼ ጸልዬ እንደገና እንቅልፍ ያዘኝ። ስነሳ ነው ስም ሲሰጡ በቃ ተነሳሁኝ ማለት ነው እንጂ ሁልጊዜ ነው የምከታተለው። አገልጋዮችም ሆነ ሲያስተምሩ ምን ሲሉ እኔ እግዚአብሔርን በጣም ወዳለሁ፣ ግን መንፈስ ቅዱስ አልተሞላሁም። ልሳን አልናገርም። እንዴት እንደሆነ እንጃ። እግዚአብሔር እሱ ይርዳኝ። እናንተም ጸልዩ፣ እኔም ተጠምቻለሁ እያልኩ ነው። እንደውም ተባረኪልኝ።
አሜን
ጨርሻለሁ።
አሜን። እህቴ አመልማል እግዚአብሔር አምላክ ይባርክሽ። እንግዲህ ፈልጊው፣ መጠማትና መራብ አለብሽ።
አዎ
ካልተጠማን ካልተራብን መንፈስ ቅዱስን አንሞላም። ዋናው እኛ ነን። ምን ይላል ማቴዎስ 7:7 ላይ? ፈልጉ ታገኙኛላችሁ፣ መዝጊያንም አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል አይደለም የሚለው። እኛ እለት ተዕለት መራብ አለብን፣ መጠማት አለብን። የእኛን መጠማትና መራብ ካላሳየ ነው ጌታ ሊመግበን አይችልምና የእኛን ፍቃድ ይጠብቃል። መራብ አለብን ሁሌ። በመንፈስህ ሙላኝ ብለን መራብ እንዳለብን ነው። ከኛ የሚጠበቀውን ካደረግን እግዚአብሔር ታማኝ አምላክ ነው። ይሄን ከዚህ የሚለየው የለም። ሁሉም ልጆቹ ነን፣ ሁላችንም ልጆቹ ነን። ግን ዋናው የመራባችን የመፈለጋችን እና እምነታችን ከቃሉ ጋር መጣበቃችን ያ ነው እንድንሞላ የሚያደርገን። Encourage ማድረግሽ ፈልጊው፣ አንቺም ልጁ ነሽ የተለየሽ አይደለሽም የሚለውን ነው።
እሺ።
ተባረኪ፣ እግዚአብሔር አምላክ ይባርክሽ። ወንድም በጋሻው ቀጥል።
ታሪኳ ያዢ።
ይዤሃለሁ ወንድሜ ሰውነት። በጋሻው፣ ወንድም በጋሻው አትሰማ። እሺ ወንድሜ ሰውነት ቀጥል። በጋሻው ድምፁን የሰማ መስሎኝ ነበር።
እሺ ቀጥል ሰውነት። Okay
አለህ እንዴ? I'm sorry፣
ድምጽ ስላልተሰማ ነው። ቀጥል በጋሻ።
እሺ ክብር ሁሉ ለኢየሱስ ይሁን።
ድምፅህን ስላልሰማሁኝ ነው ይቅርታ።
እሺ አይ ራሴ unmute ስላላረኩት ነው። ተባረኩ ቅዱሳን ሁላችሁንም ሰላም እላለሁኝ። እህቴ ታሪኳ እግዚአብሔር አብዝቶ ይባርክሽ። ወንድሜ ሰውነትም እንደዚሁ ከታችን ጋር ተባብራችሁ ከመጽሐፍት ዓለም ዝግጅት ስታሰሙን ቆይታችኋል። ብዙ ተምረናል። ከመንፈስ ቅዱስ ማንነት ጀምሮ እንዲሁም ደግሞ ከመንፈስ ቅዱስ አብሮ ስለመራ ምን እንደሚወድ ምን እንደማይመቸው እንዲሁም ደግሞ አሁን እስከደረስንበት የመንፈስ ቅዱስ ስጦታዎች እና እንዲሁም ደግሞ አጠቃቀማቸውን በተመለከተ እንድንቀርጽ ተማምረናል። ብዙ ነው የሰማነው። እግዚአብሔር ጸጋውን ያብዛላችሁ። ለማሳጠር ያህል መስማታችንና መማራችን እሱ ብቻ አይበቃም። ዋናው መለማመዳችን ነው። ውስጡ ገብተን እኛም ተካፋይ እንድንሆን ነው። ሐዋርያት እንዲሆነ ነበር እንደዛ ብሎን ነበር ብቻ ሳይሆን በእኛ ህይወት ደግሞ apply ማድረግ። እህታችን አመልማል እግዚአብሔር ይባርክሽ። አንቺ አሁን አልተሞላውም ብለሽ መቼም እንትን ትያለሽ። በጣም ልዩነቱ ማወቅ ያለብን ለሁላችንም እንዲቀርልን የሚያስፈልገው ያልተሞላችሁ እዚህ መካከል ልትኖሩ ትችላላችሁ በምታስቡት መልኩ ማለት ነው። ግን ልጅ አይደላችሁ ማለት አይደለም። በመንፈስ ቅዱስ ታትማችኋል። ጠላት እድል ፈንታ ቀዳዳ እንዳያገኝ ፈጽሞ እድል ፈንታ አትስጡት። ሁለተኛ ደግሞ ከሌሎቹ ይልቅ ኃጢአተኛ ስለሆናችሁ አይደለም። አንድ አመት ነው እኔ ስጠማ ስራብ በቃ እንዲህ በጾም ጸሎት እየቀረብኩኝ እና ባልታሰበ ሰዓት ላይ ግን መንፈስ ቅዱስ ሞላኝ። አንድ አመት ነው ግን የጠበኩት። በዛ ውስጥ ጠላት ብዙ ድምጽ ያመጣል እና ተጠንቀቁ። እያመሰገናችሁ በልጅነታችሁ አመልማ የምታስቀናብን ነገር አለ። እኔ ለምሳሌ የምቀናባት ነገር ትመሰክራለች። በ bus station ውስጥ train ውስጥ ትነግረን የለ ብዙ ጊዜ እና ጌታ ትጠሚያለሽ፣ ትፈልጊያለሽ። በጣም ነው ጌታ ኢየሱስን የምትወጂው። ይሄን ማን ያደረገ? መንፈስ ቅዱስ። የሚያስፈልገው ምንድነው? ኃይል።
አያችሁ፣ የመንፈስ ቅዱስን ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ነው ያላቸው። አያችሁ፣ እነሱ መቆየት ነበረባቸው፣ መጠበቅ ነበረባቸው። እነሱ በሄደ በ10ኛው ቀን ተሞሉ በበዓለ 50። አያችሁ፣ እና የተጠማችሁ ትሞላላችሁ፣ ተራባችሁ ታገኛላችሁ። እግዚአብሔር ታማኝ ነው፣ ተስፋ የሰጠ ታማኝ ስለሆነ እና ደስ እያላችሁ በልጅነታችሁ እግዚአብሔርን እያመሰገናችሁ ጠብቁ። ሌላው ይሄ የተማርነውን እንድንኖርበት apply እንድናደርግ በሽተኞች እጅ ጭነን ካልጸለይን እንዴት አድርጎ ነው ፈውስ ስጦታ እንዳለን የምናውቀው? ተመልከቱ፣ tract ይዘን ስንወጣ እና ለመመስከር ጸልየን ተዘጋጅተን ካልወጣን እንዴት አድርገን ነው ለነፍሳት እኛ ውስጥ ጸጋ እንዳለ የምናውቀው? ዝም ብሎ እኮ እንትን ማለት አይደል፣ እርምጃ ያስፈልጋል። አያችሁ፣ በቅዱሳን ህብረት ውስጥ ደግሞ ይሄን የመንፈስ ቅዱስ ልምምድ ከመንፈስ ቅዱስ ጋር መሄድ የምናሳድገው በህይወታችን በቅዱሳን ህብረት ውስጥ ነው። በቤሪያ፣ በ local ቤተክርስቲያን፣ በህብረት ውስጥ አቅፈን፣ በጸሎት ውስጥ ሆነን ጊዜ በመስጠት እንዲሁም ደግሞ በግላችንም ደግሞ ጊዜ በመስጠት ይሄንን መለማመድ አለብን። ይሄንን highlight ላደርግ ነው ስሜን የሰጠሁት። ግን እንግዲህ ብዙ ሰዓት ስለሌለ ነው እንጂ አሁን ሰውነት ስላለ 4 ደቂቃ ብቻ ስለቀረች በሚቀጥለው እንግዲህ ከእህታችን ሰናይት ጋር ስንቀጥል የምለው ነገር አለ። ተባረኩ።
አሜን። ወንድሜ በጋሻው ጌታ ይባርክህ፣ እግዚአብሔር አምላክ ይባርክህ። እኛም ብዙ ባንተ ተጠቅመናል። አንተም በምትሰጠው አስተያየት reflection ጌታ ይባርክህ፣ ጸጋውን ያብዛልህ፣ ይጨምርልህ። ጌታ ምክርህ ደግሞ በጣም ደስ ይላል። የምትመክረው ምክር ከውስጥህ ነውና ይታወቃል። ጌታ ይባርክ። የሰማ ምክርን የሰማ ይጠቀማልና እግዚአብሔር ለሰጠህ ጸጋ እግዚአብሔር እናመሰግናለን። ወንድሜ ሰውነት አንተ ደግሞ ባለችን ጊዜ ተጠቀምና አይቅርብን። ከአንተ ደግሞ የምንፈልገው ነገር ግባና ግለጽልን።
ይሰማል ታሪኳ?
አዎ።
ጌታ ይባረክ፣ ጌታ ይባርክሽ። እግዚአብሔርን እጅግ አድርገን እናመሰግናለን። እኔ ሁለት ነገር ለመናገር ነው እዚህ በመጨረሻው የመጽሐፉ ማጠቃለያ ላይ ሁለት ሀሳቦችን ለመናገር ነው የገባሁት። አንቺም ጌታ ደግሞ እግዚአብሔር ይባርክሽ ለሰጠሽን መልካም ነገር አንብበሽ ስለተጠቀምሽ ነው የተጠቀምሽውን ነው ለመስጠት የሞከርሽው። ያው እንደምታውቁት የመጽሐፍት ዓለም መጀመሪያ ሰዎች እንድናነብ initiate ማድረግ ነው ሰውን እና ያነበብነውን ይዘን መምጣት ነው። እንጀምራለን እና ያነበብነውን እናካፍላለን። ከዛ ደግሞ እናንተ ደግሞ መሬት ታወርዱታላችሁ። ከእናንተ ደግሞ ያነበባችሁትን የጻፋችሁትን አመጣችሁ ደግሞ እዚህ መሬት አውርደን ደግሞ እንነጋገራለን፣ practice እናደርጋለን። ይሄ ነው እንግዲህ በ2 ሰዓት ውስጥ ሁሉ የምናደርገው እና ተሳክቶልሻል ታሪክዬ፣ ጌታ ይባርክሽ። ምክንያቱም አንቺ ልብሽን የነካውን ይሄ ደግሞ ሌላ ሰው ይነካ ብለሽ አንድ ሰው አይደለም የነካው፣ በጣም ብዙ ሰው የሰዎች ህይወት ደርሷል እና ጌታን አመሰግናለሁ። እህታችንም ደግሞ ትልቅ ምክር ነው ወገኖች የመከሩሽ የሰጡሽ ውስጥሽ ያለ ለጌታ ያለሽ ፍቅር እህታችን ለምለም አመልማል ደግሞ ወንድሞችሽም እህቶችሽም የመከሩሽ ትልቅ ምክር ነው። ከሁሉ በላይ ቅድም ቃሉ እንዳለችሽ ታሪኳ አንኳኩ የሚለው ቃል ምንኳኳ ነው። ሲከፈት ደግሞ ነገሮች ሁሉ ይከፋፈታሉ እና ሁሌ ተግተን passion ኣችን ከውስጣችን እንዳይወጣ እንዳናቆም ያስፈልጋል። ከሁሉ በላይ እኔ ደግሞ የምጨምርልሽ በህይወቴና በወንድሜ ላይ ደግሞ ጠዋት ጠዋት ከዚህ በፊት ከአንድ ሰዓት በፊት የሚሰጠውን ትምህርት ወንድማችን ተድላ መንፈሳዊ ውጊያ የሚለውን ትምህርት አሁን ለምታደርጊው ነገር ግብአት ይሆንሻል፣ ጉልበት ይሆንሻል እና ተከታተይ እና ከ7 እስከ 8 ሰዓት እናንተ ሰዓት ስላለ እንደውም ጥሩ opportunity ያለሽ አንቺ ዲሲ አካባቢ ስለሆንሽ እንደ West Coast ኡ ሌሊት አይሆንብሽም፣ ከነጋ በኋላ ስለሚያካፍል ተከታተሉ ሁላችሁ። በጣም የሚገርም ትምህርት ነው ወንድማችን ተድላ የጀመረው። ይሄ እሱ ራሱ ለዚህ ትምህርት ለዚህ ስጦታ ለመንፈስ ቅዱስ ሀሳብ ትልቅ ግብአት የሚሆን የሚረዳ ትምህርት ነው እና እሱ ላይ በርቱ እላለሁ። Beside የትምህርቱ አሁን በዚህ በሐዋርያው ዳንኤል በዚህ መጽሐፍ ላይ መንፈስ ቅዱስ በሚለው መጽሐፍ ላይ ሁለት ነገሮች የምናገር የምፈልገው አንዱ ከሶስት አካላት አንዱ መንፈስ ቅዱስ ነው እና ስለ ስላሴዎች የምንረዳው የሚገባን ነገር አለ በደንብ አይደል? ልጁ አባቱን ለመናገር ከአብ ተልኮ የመጣው ክርስቶስ ስለ ራሱ ሳይሆን ስለ አባቱ ሲተርክ ቆይቷል። እኛ ለዚህ ነው አታውቁትም ይላቸዋል አይሁዶች። እናንተ የማታውቁትን የላከኝ ይላል። የሚለው ምንድን ነው? አባቱን ለማስተዋወቅ ነው የመጣው ኢየሱስ። እግዚአብሔር ፍቅር ነው ብቻ ሲባል ነበር ያየነው። መጥቶ practically ፍቅር መሆኑን በመስቀል ላይ ገልጾልናል። ኢየሱስ የተረከው አባቱን ነው በደንብ አድርጎ የተረከው። ግን አሁን እኛ በቃል በሙዚቃ እንደምንተርከው ሳይሆን በህይወቱ የተረከው አድርጎት ነው። እግዚአብሔር ስጋ ቢሆን ምንድን ነበር የሚያደርገው የሚለውን በደንብ አይተን ሲታገሱ ሲመቱት እየጸለየ እየማለደ ራሱን አሳልፎ እየሰጠ አገለገለ። ከዛ ግን ሊሄድ ሲል ግን አንድ የተናገረው ነገር ነው አሁን ዛሬ መጽሐፉን የምናነበው። ሊሄድ ሲል ምን አለ? እኔ ብሄድ ይሻላል አለ። እንዴ እሱ ካደረገው ደግሞ የሚበልጥ የሚያደርጋል እንዴ ብለን ቆም ብለን እንድናስብ ያደርገናል። እኔ አንተ ብሄድ እኮ አንተ ብትሄድ እኮ የሚሻለው አሁን አንተ ከምታገለግለው የበለጠ የሚያገለግል ይመጣል ማለት ነው ብለን ማሰብ አለብን። እሺ ሄድክ፣ የምትልከው አንተ ካገለገልከው ይበልጣል? አዎ ይበልጣል። ራሱ ነው ኢየሱስ ነው ያለው። እኔ ብሄድ ይሻላል። መሄዱን መረጠ። ለምን? የሚመጣው እሱ ካገለገለው ይበልጣል። እሱ መስዋዕት ነው የሆነው። ይሄ ሁለተኛ የሚልክልን የሚመጣው መንፈስ ቅዱስ ግን አብሮን ነው የሚኖረው፣ አብሮን ነው የሚወጣው፣ አብሮን ነው የሚገባው። ደግሞ ስራው ክርስቶስን ማድመቅ ነው፣ ክርስቶስን ማሳሰብ ነው። የመስቀሉን ስራ ድምቅ አድርጎ በሕይወታችን ላይ ማሳየት ነው። ኃጢአተኛን እየወቀሰ ወደ ጽድቅ ማምጣት ነው እና ብዙ ስራ ነው የሚሰራው። ስለዚህ እኔ ብሄድ ይሻላል የተባለ ያ መንፈስ ቅዱስ ዘመኑ ስለሆነ ጋሽ ዳንኤልም ይጻፍልን ለዚህ ነው። ልክ አንዳንድ ሰዎች ልክ ያስቡና ያኔ ክርስቶስ በተወለደ ጊዜ በዚህ ምድር ባለ ጊዜ ቢኖር ኖሮ ብሎ የሚሉ ሰዎች አሉ። ከዛ በበለጠ የእግዚአብሔር ማንነትና presence በ Holy Spirit ምድር ላይ አለ። ልክ እንደዛ ዘመን በሚበልጥ ኢየሱስ ክርስቶስ ኢየሩሳሌም ብቻ ነበር የነበረው። መንፈስ ቅዱስ ግን በዓለም ሁሉ በሚያምኑት ሁሉ ውስጥ አለ። ይሄ ነው እኔ ብሄድ ይሻላል ያለበት ኢየሱስ በስጋ ያልተወሰነ ገብቷችኋል። ይሄ መንፈስ ቅዱስ ስለ ክርስቶስ የሚያሳስብ ታላቅ ነገር ስለሆነ እንዳያመልጠን ነው ጸሐፊው የጻፉት። ይህ መጽሐፍ የጋሽ ዳንኤል የህይወት ጭማቂ ነው። የህይወት ጭማቂ ነው። ጁስ ጧት ጧት ከብዙ fruit ኦች ፈላልገን ያ ሰው ሁሉ እንዲጠቀም ተጨምቆ በብርጭቆ ይሰጠዋል። ረጅም ዘመን ያገለገሉትንና ይጠቀሙበትን ህይወት ታሪካቸውን ጭምቅ አድርገው ያወጡበት ነው። ከመንፈስ ቅዱስ ሌላ ምን ታሪክ አለን እኛ? ታሪካችን ውስጣችን እሱ ነውና እንጠቀምበት እያልኩ ነው። በዚህ በሁለቱ ነገሮች እንጠቀምበት። መጨረሻ ላይ ስታነብ ታሪኳ ያለችውን ደግሞ አክዬ ልጨርስ። መጨረሻ ያለችን ምንድነው? ማጠቃለያ ላይ ጋሽ ዳንኤል ያለው እንግዲህ ይሄንን ባላችሁበት ቦታ ሁሉ አስተምሩበት፣ መመሪያ አድርጉት። መጽሐፍ ቅዱስ ራሱ የመጽሐፍ ቅዱስ ቃል ሙሉ ነው ያለውና እያንዳንዱ page ላይ ጥቅስ አለ። አስተምሩበት፣ ሌሎች ይደጉበት፣ ሌሎች ይንቁበት፣ ሌሎች inspire ይሆኑበት በ local church ኣችሁ ብለው አደራ ብለዋል። እና ሁላችንም ባለንበት ቦታ ሁሉ ይሄን መጽሐፍ በምንችለው ሁሉ እኛም እንጠቀምበት፣ ልክ እንደ ታሪኳ እንዳደረገችው ሌላውንም ደግሞ እንጠቀምበት፣ አደራቸውን እናስቀጥል። እሳቸው በእድሜ እያረጁ ነው፣ ነገር ግን በዚህ ውስጥ መጽሐፉ ግን አያረጅም። ለዚህ ነው ጸሐፊ የሆናችሁ ሰዎች ጌታ እግዚአብሔር ይባርካችሁ። ጸሐፊ የሆነ ሰው ዘመኑን አይደለም የሚያገለግለው። የሚጽፍ ሰው በቤሪያ ብዙ አሉ። ጌታ ይባርካችሁ። የሚጽፍ ሰው የራሱን ዘመን አይደለም የሚያገለግለው። የሚያስተምር ሰው ዘመኑን ያገለግላል። የሚጽፍ ሰው ግን ዘመኑንና እሱ የሌለበትንም ዘመን ያገለግላል። ስለዚህ በርቱ እላለሁ። ጌታ ይባርክሽ፣ በነገር ሁሉ ጸጋ ይጨመርልሽ። ተባረኪልኝ። Thank you ታሪኩ።
አሜን አሜን። ወንድሜ ሰውነት ጌታ ይባርክ። ስለ ምክርህ ደግሞም ስላብራራው እግዚአብሔር አምላክ አንተንም አብዝቶ ይባርክ። አንተ በረከታችን ነህ። ብዙ ከአንተ ተምረናል። አሁን አንተ ስትናገር ምንድን ነው ወደ ውስጥ የመጣው? ሰዓቱ አልቋል፣ ግን ትንሽ ልናገር፣ ይቅርታ። የሚጽፉ ሰዎች ለሚመጣው ትውልድ ይጽፋሉ ያልከውን እኔ ራሴ አሁን በቢሊግራም እንግዲህ አልፈዋል አይደል? በቢሊግራም ስብከትና ጸሎት ሁል ቀን እንደተባረኩ ነውና እውነት ነው ልል ነው። ይሄንን ልጨምር ነው። ይሄም መጽሐፍ እንግዲህ ጸሐፊው አርጅተዋል። አሁን በአሁኑ ደረጃ ግን ቃሉ የተጻፈልን እና የተቀመጠልን ገና ለትውልድ የሚሸጋገር ነው። እውነት ነው። ያንተን ሀሳብ ለመደገፍ ነው።
ጨርሰናል የኛን ሰዓት። በጣም ይቅርታ የምትቀበሉን ትሰንዬ፣ አንድ 5 ደቂቃ ወስደንባቸዋል። በጣም ይቅርታ እንጠይቃለን። ካለሽ አለው በይኝ ላስረክብሽ እህት ሰኒ።
ይሰማል?
አዎ ሰኒዬ በጣም ይቅርታ ትንሽ ደቂቃዎች ወስደናል። ላንቺና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ። ተባረኪልኝ።
ችግር የለውም። ለአንድ መንግስት ለአንድ ስራ ነውና ምንም ችግር የለውም። ተባረኪ እህቴ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ።
አሜን
ጌታ ያብዛልሽ፣ ይጨምርልሽ፣ ትውልድሽ ዘርሽ ይባረክ።
አሜን።
ሁልጊዜ አስተማሪ ነገር ነው የምታመጭልንና ተባረኪ። ወንድሜ ሰውነት፣ ወንድሜ በጋሻው ሰምቻለሁ። ሩቴ፣ ቢኤዝ፣ ራሄልዬ እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ቅዱሳን ተባረኩ እህቶች፣ ወንድሞች። ባርኮ ለበረከት ያድርጋችሁ፣ ጸጋውን ያብዛላችሁ፣ ፊቱን ያብራላችሁ። ተባረኩ። እንኳን አደረሳችሁ ላለውኝ ለኢትዮጵያ አዲስ ዘመን 2018 እንኳን አደረሰን እላለሁ። እግዚአብሔር ይባረክ። ክብር ለጌታ ይሁን። አመታቶችን የሚያቀዳጅ እግዚአብሔር ክብሩን እሱ ይውሰድ። እግዚአብሔር ሃሌሉያ። የአመታቱ የዘመናቱ ጌታ፣ የወራቱ የሳምንታቱ የቀናቱ ጌታ፣ የሰዓቱ የደቂቃ የሰከንዱ የማይክሮ ሰከንዱ ጌታ እግዚአብሔር ሃሌሉያ። ሰማይና ምድር የፈጠረ በውስጡ ያሉትን ሁሉ እግዚአብሔር ይባረክ። ሃሌሉያ። እድለኞች ነን በዚህ ጌታ ተገኝተናልና እግዚአብሔር ይባረክ። ኃያላን ጠቢባን፣ ነገስታት፣ ሀብታሞች፣ የሆሊውድ ሰዎች ያላገኙትን ጌታ ሰጥቶናልና እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ደግሞ አላማው ይህ የመንግስት ወንጌል በዓለም ሁሉ እንዲሰበክ ነውና ህዝቡን በሙሉ ለመጠቅለል ስለሆነ እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር በሰራው ይክበር። ሰው ኢየሱስ ስለሆነ እናመሰግነዋለን ይሄን ጌታ። ተባረኩ ቅዱሳን። ቅዱሳን ዛሬ የተዘጋጃችሁ እንግዲህ የስነ ጽሁፍ ጊዜ ነው ያለን። ስነ ጽሁፍ ያላችሁ ስማችሁን ትሰጡኛላችሁ፣ እቀበላለሁ። እግዚአብሔር ይባረክ።
በጋሻው
ሃሌሉያ። እሺ ወንድሜ በጋሻው ተባረክ።
Hello ትሰማለህ?
አዎ ትሰሚያለሽ።
መክሊት።
መክሊትዬ እንኳን ደህና መጣሽ። ተባረኪ እህቴ። ማንሽ አንቺ ብላቴና ልጄ ተባረኪ። ጠራሻለሁ። መክሊት። እሺ ሌላ ስም የሚሰጠኝ
ብርቅነሽም አለ።
አላችሁ? ብርቅነሽዬ እንኳን ደህና መጣሽ።
እሰማለሁ።
አዎ እሺ ትሰሚያለሽ እህቴ። ስምሽን ንገሪኝ።
የባሌ
የባሌ ወርቅ። እሺ
እሺ ራሄል አለው ሰኒ።
አልማዝ አለው ሰኒ።
አንድ ጊዜ የእስክሪብቶ ላይ የባሌ
አጭር አለኝ ጻፊ።
የባሌ ወርቅ ቀጥሎ ማን ነበረ?
አልማዝ ብዬሻለሁ ሰኒ።
ከአንቺ በፊት አልነበረም? እሺ አልማዝ።
እንጂ አልሰማሁም። ይኖር ይሆናል።
ራሄል ነች።
ራሄል ነው። ራሄል አዎ ከባሌ ወርቅ በኋላ ነው አይደል?
አዎ
በፊት ነው። እሺ ራሄል።
በኋላ።
እሺ ራሄል። እሺ አልማዝ። እሺ ሌላ የሚሰጠኝ አለ? ወንድሞች አላችሁ? ከበጋሻው ሌላ ስም የሚሰጠኝ? ቅድስት፣ ሶፊያ፣ ትዕግስት ዛሬ አልሰማኋችሁም። ሩቴ ቦኤዝ አልሰማኋችሁም። ሩቴ ቦኤዝ፣ ትዕግስት፣ ሶፊያ፣ ቅድስት አልሰማኋችሁም። እሺ ተባረኩ። ጥላችሁ ትገባላችሁ። ጠራለሁኝ እያረፍኩ እንግዲህ በየተራ። ክብር ለእግዚአብሔር ይሁን። መክሊትን ላስቀድማት ከኢትዮጵያ ስለሆነ በጋሻው ይቅርታ። መክሊት ካለሽ
አቤት። Hello አቤት አለ።
መክሊትዬ።
አቤት።
እሺ ተባረኪ ተባረኪ መክሊትዬ፣ ተከናወኚ፣ አቅርቢ ያለሽን ስነ ጽሁፍ።
እሺ። ሰላም ለእናንተ ይሁን ቅዱሳን ሁሉ። ስሜ መክሊት ይባላል። አሁን ማቀርብላችሁ ግጥም ነው። የግጥም ርዕስ የነፍሴ እረኛ። አቅሜ ዝሎ ትናንት ጎድዬ ከመቶ ከመንጋዎች መሀል ድራሼ ተረስቶ ዱር ገደል ቀርቼ ስቸር ስከረከር አንድ አንተ ብቻ አስታዋሽ ነበርክ። 99 መሀል አጥተህ የኔን ደብዛ የመጥፋቴን ነገር ሳትቆጥር እንደዋዛ ፈልገኸኝ ሳያገኘኝ አውሬ ይኸው በመሀል ከቤትህ ነኝ ዛሬ። በእጆች ያለሁት ጉያ ያደረከኝ ከዓይን እንዳልሰወር ከፊት ያኖርከኝ ካጠገብህ ስርቅ ዘወትር የማታምነኝ ሰው እኮ አላወቀም ያ ግልገል ነኝ። ስላዳመጣችሁ አመሰግናለሁ። ተባረኩ።
ተባረኪ መክሊትዬ፣ ዘመንሽ ይባረክ፣ ያብዛልሽ፣ ይጨምርልሽ። ተባረኪ ተባረኪ፣ በቤቱ ያሳድግሽ እግዚአብሔር። ተባረኪ፣ ከዘመኑ ክፋት ተጠበቂ። ተባረኪ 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 አንቺ ብላቴና በኢየሱስ ክርስቶስ ስም ያብዛልሽ እግዚአብሔር። ሃሌሉያ። ቤተሰቦች ይባረኩ። ሃሌሉያ። በጋሻው እየተቸኩላለ ወይ እኔ ልቀጥል?
እኔ ልቀጥል። ልጅ ከልጆች ጋር ስለተዘጋጀ ስለሆነ እግዚአብሔር ይባርክ።
እሺ ቀጥል። እሺ በጋሻው
ዛሬ ያ ቅድሜ ስሜን የሰጠሁትም አዲስ ነገር ለማድረግ አይደለም፣ ግን ሶስት የተደራረቡ ነገሮች አሉ። እግዚአብሔርን ስለነሱ እንድናመሰግን ነው አብረን። አንደኛው እንግዲህ የኢትዮጵያ አዲስ በዓል ነው። ቅድም እንዳልሽ እንኳን አደረሰን ሁላችንም ለኢትዮጵያ አዲስ ዓመት ማለት ነው። ክብር ለእግዚአብሔር ይሁን። ከዛ ጋር ተያይዞ ደግሞ እንደምታውቁት በጣም መመናፈስ የለብንም። እናውቃለን እኛ ሀገራችን በሰማይ ነው። ግን ደግሞ ያው በወንጌል ብንድንም የመጀመሪያ ተደራሲያችን ወይም ደግሞ ወንጌል የምንደርሰው በቋንቋችን ለምናውቀው ህዝብ ነው። በተለይ ወንጌል ባይወሰንም universal ቢሆንም እግዚአብሔር ደግሞ በዚህ መልኩ ብዙ በእኛ በምድራችን ላይ ሰርቷል። ጸሎታችንን ሰምቷል። የሀገራችን ጉዳይ ይገደናል እንደ ሰው እንደ ስጋ ለባሽ እና በእውነት በኢትዮጵያ ትልቅ ደስታ ላይ ናቸው። አሁን አብያተ ክርስቲያናት ህብረት ፕሮግራም ተዘጋጅቶ የአብያተ ክርስቲያናት መሪዎች ወጥተው እንኳን ደስ አለን ያሉ እግዚአብሔርን እያመሰገኑ ነው። ጸልየናል። ከኪሳችንም ደግሞ ተቆርሶ ይሄ ግድብ እንዲሰራ ምክንያት ሆኗል እና የዚህ ግድብ literally በትክክል በእውነት እግዚአብሔር ፍጻሜውን ደግሞ እንትን ካለ ለብዙዎች መብራት ይሆናል። ይሄው እግዚአብሔር በእውነት አሜሪካ ስላመጣና የተሻለ ኑሮ ስለምንኖር እንደፈለገን ኢንተርኔት እየተጠቀምን መንፈሳዊ ነገሮችን እንዲህ በቀላሉ እንዲህ ህብረት ሰርተን እንዲህ እየተባረክን እንዲህ እየታነጽን በመንፈሳዊ እያደግን የጌታን እጅ የምናየው በዚህ በቴክኖሎጂ ነገር ነው። ታውቃላችሁ፣ ይሄ ለምድራችን ይሄ ግድብ ማለት ትልቅ ነገር ነው እና እግዚአብሔር ይመስገን ማለት አለብን። ከህዝቡ ጋር እኛም ደስ ሊለን ይገባል እላለሁኝ። ብዙ ውጊያዎች፣ ብዙ ጦርነቶች፣ ብዙ ሁኔታዎች አልፈዋል። ብዙ መስዋዕትነቶች ተከፍለዋል። ብዙ ገንዘብ ፈሶበታል እና እግዚአብሔር ይመስገን። ከዚህ ጋር ደስ ሊለን ይገባል። እንዲሁም ደግሞ ይሄ ጽሁፍ አሁን የማነበው ባለፈው ሳምንት አንዲት ታንበዋለች፣ የአባይ ግድብ ከተሞላ የሚለው ነው እና አሁን እህታችን ታሪኳ መጽሐፍን አንብባል ስለ መንፈስ ቅዱስ ከዚህ ጋር የተያያዘ ነው። ያለ መንፈስ ቅዱስ እኛ በረከት መሆን አንችልም፣ ነፍሳት መድረስ አንችልም። ምንም እንኳን 3 ዓመት ተኩል ደቀ መዛሙርቱ ከኢየሱስ ጋር የተማሩ ቢሆኑም በእግሩ ስር በጣም እንግዲህ ተመልከቱ፣ ያ ሁሉም ትምህርት ኖሯቸው experience እንኳን አድርገው ሁለት ሁለት ተልከው ሄደው አጋንንት አውጥተው በሽተኛ ፈውሰው ያን ሁሉ አድርገው መንፈስ ቅዱስ ግን ደግሞ መቀበል አለበት። ያለ መንፈስ ቅዱስ ምንም ማድረግ እንደማይችሉ ዛሬም እንዲሁ ነው። ምንም የተለወጠ ነገር የለም። ያለ መንፈስ ቅዱስ ምንም ማድረግ አንችልም። በቃ እሱ በእኛ ሲሞላብን እንዲሁም መስራት እንችላለን፣ እንችላለን። ከዚህ ጋር የተያያዘ ነው እና አነበዋለሁኝ። ጌታ ቢፈቅድ ደግሞ በተሻለ መልኩ ጽፌ በቪዲዮ ማዘጋጅቼ በ social media ላይ ልለቀው አስባለሁኝ። ጌታ ይመስገን። የተያያዘ ነው። ደብለቅ ያለ ይመስላል ግን አይደለም። መልካም እይታ ካየ ነው ማለት ነው።
የአባይ ግድብ ከተሞላ ለዘመናት ለአመታት ሲፈስ ሲነጉድ ሲዘፈንለት አባይ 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 ሲባልለት ከግራና ከቀኝ እየሸረሸረ ለም አፈሩን ሁሉ እየፈረፈረ ይዞ ጥርግ ሲል ያለ ከልካይ ለሱዳን ለግብጽ የዕለት ሲሳይ ለዘመናት ለአመታት እናቱ ግን ባለቤቱ በጨለማ ምንጩ መነሻ ሆኖ ጣና ቢያዝ ቢገደብ ሀገሪቱን ሊያለማ ይህን ሁሉ ህዝብ ሊያወጣው ከጨለማ ከጥንት ከጠዋቱ ራዕይ ቢኖራቸው መሪዎቹ አቅም ማጣት ቢይዛቸው መገደብ መሙላት ቢያቅታቸው አስተላለፉት ምኞታቸውን ለቀጣዩ ትውልድ ህልማቸውን። አልቀረም መጡ መሪዎቹ አሁን ጊዜው ነው ያሉ ደፋሮቹ። የታሪክ ጠላት እንዳለ ቢያውቁትም አምላክን ይዘው ተነሱ። የእርዳታ ገንዘብ ፍለጋ አይናቸውን ወደ ሀብታም ሀገሮች ሳያነሱ እኛው በእኛው ብለው እግዚአብሔርን ታምነው ወሰኑ። ህዝቡ ከመሪዎቹ ጋር ተስማሙ። ህዝቡም ተነሳ ከመሪዎቹ ጋር ተስማማ። ግንባታው ቀጠለ፣ ውሃ ሙሊቱ ተጀመረ። አቤት የሰው ክፋት ምቀኝነት፣ እኔ ብቻ በልቼ ጠጥቼ ልሙት ባይነት፣ ሌላው በጨለማ በድቅድቅ ይኑር ባይነት። ግብጽ፣ ሱዳን በኢትዮጵያ ላይ ተነሱ። ሌላ ስራቸውን ተግባራቸውን ረሱ። 24 7 ሰዓት ዛቻና ውጊያ ቀጠሉ። እንቅልፍ አጡ፣ ደከሙ። ግድቡን ለማስቆም ስንት ድንጋይ ፈነቀሉ። ግድቡ እንዳይሞላ ለውጥ እንዳይሆን በኢትዮጵያ ብርሃን እንዳይሆን በጨለማ ባለ በሌለ ኃይላቸው ተነሱ። የሚረዷቸውን በጥቅም አግበሰበሱ። አሜሪካ፣ እንግሊዝ፣ ሌሎችም ሳይቀሩ በኢትዮጵያ በሀገሬ ላይ ተማከሩ፣ አካረሩ። ኢትዮጵያውያን ተባበሩ። በውስጥ በውጭ ያሉ አመረሩ። የጀመርነውን እንጨርሳለን አሉ። ባለ ባሌለ አቅማቸው ተነሱ። በጸሎት የእግዚአብሔርን ፊት ፈለጉ። አልተዋቸው፣ እግዚአብሔር አብሯቸው ቆመ። እውነትን ይዘዋልና በዘር በሃይማኖት ሳይለያዩ በአባይ ግድብ አንድነታቸውን ያዙ። ይኸው ግድቡ ተሞላ ተሞላ፣ ለምርቃት ደረሰ። ኢትዮጵያ ደስታቸውን ገለጹ። አምላካቸውን የሚያውቁ የለመኑትን የሰማቸው በፊቱ ቀረቡ ለምስጋናቸው። የጠላት ቅስሙ መሰበሩ አስደስቷቸው እልል አሉ፣ እሰይ አሉ። የኢትዮጵያ እድገት እየታያቸው። ታዲያ የአባይ ግድብ ከተሞላ ተስፋ ከሆነ ለኢትዮጵያ አማኝ ታዲያ ዛሬ በምን ይሞላ? ብዙዎችስ mute አድርገው ወንድሜ፣ mute ታደርጊዋለሽ? ፈናን star 43።
አቤት። እሺ።
All participants are now muted. Press *6 to unmute your line.
በጋሻ።
ታዲያ የአባይ ግድብ ከተሞላ ተስፋ ከሆነ ለኢትዮጵያ አማኝ ታዲያ ዛሬ በምን ይሞላ? ብዙዎች ሳሉ በድቅድቅ ጨለማ የኤሌክትሪክ መብራት በርቶላቸው በስጋ በደም አምሮባቸው እየበሉ እየጠጡ እየሳቁ በውጫቸው ያለ ኢየሱስ የሚኖሩ ገሃነም የሆነ ተስፋቸው ማን ይድረስላቸው? ኢየሱስ አዛኙ ሰው የሆነ ሰው ሊያድን አስተምሮ አሰልጥኖ ደቀ መዛሙርቱን ያ አይበቃም አለ፣ ሄደ ወደ አባቱ ጥሏቸው ትልቅ ተስፋ ሰንቋቸው። ተስፋውን ከጠበቁ ከተራቡ ከተጠሙ ሊሞላቸው ሊያረጥባቸው ለተልኳቸው ለብዙሃን ብርሃን ሊያደርጋቸው ተስፋ የሰጠው የታመነው አደረገው፣ ተስፋውን ፈጸመው፣ ሞላቸው በኃይሉ በመንፈሱ አጥለቀለቃቸው። ወጡ፣ ምስክር ሆኑ፣ ሰበኩ፣ ፈወሱ፣ ብዙዎችን በወንጌል ደረሱ። ደግሞ ከተሞሉ ምን ሊሳናቸው?
ነፍሳትን አፈለሱ፣ ብርሃን ሆኑ ለብዙዎች። ዛሬም ሊሆን የቤተ ክርስቲያን ኃይሏና ጉልበቷ በመንፈስ ቅዱስ መሞላቷ፣ አዎ በመንፈስ ቅዱስ መሞላቷ፣ በፍቅር መሞላቷ፣ በእግዚአብሔር ቃል መሞላቷ፣ በጽድቅ ሕይወት መሞላቷ። ታዲያ ዛሬ መንፈሳዊ ግብጽ ሱዳን ምንድናቸው? ቤተክርስቲያን በመንፈስ እንዳትሞላ ከልካዮቿ፣ ምቀኞቿ ዛሬ የተሞላችውን ቆሻሻ ደፍታ በከንቱ ወሬ ዜና መክፈፍ መክነፍ ትታ ትሞላ በመንፈሱ ልቧን ትክፈት ለኢየሱስ። ስራ አላት ኃላፊነት በውጭ ላሉ ብዙ ነፍሳት። የአባይ ግድብ ከተሞላ ብርሃን ከሆነ ከጨለማ በኢየሱስ እንሞላ፣ በመንፈሱ እንሞላ ይላል። ጨርሻለሁ። የሰናይት እግዚአብሔር ይባርክሽ። እንግዲህ የተቀዳውን ያው በየማክሰኞ የሚቀዳውን ዩቲዩብ ላይ ታገኙታላችሁ። የበጉ ቲዩብ ወይም ደግሞ የቤሪያ Art Ministry ብላችሁ ታገኛላችሁ። እታችን ታሪኳ ያነበበችው መጽሐፍ እንኳን ባታገኙ at least የተቀዱትን ብትሰሙ በእውነት ከፈለጋችሁት ዋና ዋና መልእክቱን በዛ ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። ተባረክ እህታችን ሰናይት።
ተባረክ ወንድሜ በጋሻው፣ ያብዛልህ ይጨምርልህ። ባርኮ ለበረከት ያድርግ፣ ጸጋውን ያብዛልህ፣ ፊቱን ያብራልህ፣ ትውልድ ዘርህ ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። በእውነት ድንቅ ድንቅ ስነ ጽሁፍ ነው። ተባረክ ወንድማችን ተባረክ። ክብር ለአምላካችን ይሁን። ሃሌሉያ። እቀጥላለሁኝ እኔ። ክብር ይሁንለት አምላካችን እግዚአብሔር። ስንፍናን አንናገርም፣ አንመላለስም፣ እግዚአብሔር ይሆናል ያለው የሚሆነው። ስንፍናን አንናገርም፣ አንመላለስም፣ እግዚአብሔር ይሆናል ያለው ብቻ ነው የሚሆነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን በክፉ ዘመን እናፈራለን፣ በረሃብ ዘመን እንጠግባለን። ስጋ ለባሹን አንደገፍም፣ የጠራን ጌታ ጥሎን አያውቅም። በክፉ ዘመን እናፈራለን፣ በረሃብ ዘመን እንጠግባለን። ስጋ ለባሹን አንደገፍም፣ የጠራን ጌታ ጥሎን አያውቅም። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ስንፍናን አንናገርም፣ አንመላለስም፣ እግዚአብሔር ይሁን ያለው ብቻ ነው በእኛ የሚሆነው። ስንፍናን አንናገርም፣ አንመላለስም፣ እግዚአብሔር ይሁን ያለው ብቻ ነው በእኛ የሚሆነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን አናፍርምና አንዋረድም፣ ስለዚህ አንፈራም አንደነግጥም። እግዚአብሔር ከኛ ብዙ እናያለን መልካሙን ገና። አናፍርምና አንዋረድም፣ ስለዚህ አንፈራም ዘመን ለኛ ብሩህ ነው መጪው ዘመን። መጪው ዘመን ለኛ ብሩህ ነው መጪው ዘመን። ከክብር ወደ ክብር ከኃይል ደግሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን። ከክብር ወደ ክብር ደግሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን። ሃሌሉያ ሃሌሉያ። ክብር ለአምላካችን ይሁን። ክብሩን እሱ ጠቅልሎ ይውሰድ፣ ይገባዋልና ይሄ ጌታ። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እኔ ወደ መጨረሻው ላይ አነባለሁ። እግዚአብሔር ይባረክ። ሃሌሉያ። እህቴ ብርቅነሽ፣ ብርቅነሽዬ፣ ብርቅነሽ ድምፅሽን አሰሚኝ ብርቅነሽዬ።
አለሁ አለሁ።
እሺ ተባረኪልኝ እህቴ፣ እንኳን ደህና መጣሽ። ተከናወኝ ብርቅዬ።
እሺ ሰላም ላንቺ ይሁን ሰንዬ። እግዚአብሔር አምላካችን የተባረከ ይሁን። ሰላም ቅዱሳን በመስመሩ ላይ ያላችሁ፣ እንኳንም ደግሞ ለአዲሱ ዓመት ለኢትዮጵያ ለኛ አደረሳችሁ አደረሰን። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ስለ ወገኖቼ ወንድማችን በጋሻው በቃ የምስራችሁን አብስሮ አብስሮ ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለ ወገኖቼ ጌታ ይባረክ። ስለ ከእህቴ ታሪኳ ጀምሮ የቀረበው ስለ መንፈስ ቅዱስ ጌታ አስተምሮናል። እግዚአብሔር ይመስገን። ጌታ ስሙ ይባረክ። ዛሬ ከኔም በኋላ ያላችሁ ከኔም በፊት ያቀረባችሁ ከልጃችን መክሊት ጀምሮ እግዚአብሔር ይባርካቸው ሁሉንም። እግዚአብሔር ይመስገን እንግዲህ ስለ ሁሉም። እኔ ዛሬ የማነብላችሁ የብዕሮች ትሩፋት ከሚለው መጽሐፍ ነው። እኔ ማን ነኝ ይላል። እሱን ነው የማነብላችሁ። ባነንኩኝ ግራ በመጋባት ጠየቅኩኝ በውድቅት ሌሊት፣ እኔነቴ የመነጨበት ማንነቴ የተቀዳበት ምንድን ነው ብዬ መረመርኩ። ማንነቴ ማን ነው እያልኩ አእምሮዬን እያስጨነቅኩ በውስጤ ያውጠነጠንኩ። የዘር ሐረጌ ቢቆጠር ትውልዴ ቢደረደር ይገኝበት ይሆን መልካም ነገር? አዳም ሲሆን እርቃኑን በማወቁ ማንነቱን ከእይታው ሊሰወር ከሁሉም ቻይ ሊገለል ተሸሸገ ከአምላኩ ፊት። የኔስ የቱ ነው ማንነቴ? ምንድነው ህይወቴ? የመኖር ምክንያቴ የቱ ነበር ምንነቴ? የተፈጠርኩበት ስሪቴ የውስጥ ሰውነቴ ውጫዊ ወይስ ውጫዊ አካላቴ እያልኩ ስመረምር ዘወትር የመኖርን ስንክሳር የህይወትን ምስጢር የተሰወረውን ለዘመናት የተሸሸገውን ሺህ ዓመታት ምስጢሩን አገኘሁት፣ ስውሩን ተረዳሁት በዘላለማዊ ማንነት በቅዱስ ቃሉ መስታወት። በዚያም አየሁት ማንነቴን፣ ተረዳሁት ከንቱነቴን። በኃጢአት ተጸንሼ በአመፃ ቆሽሼ በበደል ተለውሼ መኖሬን ጽድቁን ጠልቼ ኃጢአትን እንደ ውሃ ጠጥቼ ከክፉ ጋር አዛምዶ የሰው ልጅ ሁሉ አዋርዶ ሲያኖረኝ በጸጸት ማገዶ የአዳም ዘር ሐረጌ አውርዶኝ ከማረጌ ለአመፃ ተዳርጌ የአመፃ ልጅ ሆኜ ስሸሽ ካዳኜ እርሱ ግን ፍቅሩ አላስቻለው በመንገዴ እኔን መተው። ሞቴን እርሱ ሞቶ በበደሌ ተተክቶ ለሕመሜ እርሱ ቆስሎ ደዌንም ተቀብሎ በመስቀል ላይ ያኔ ሲውል በደሌን ሁሉ ሲቀበል ጽድቁን ለኔ ሰጠ፣ ማንነቴ ተገለጠ። ዛሬማ ኃጢአቴ ታጥቦ ጸድቶ በብርሃን ውስጥ ፈክቶ ጽድቄ ኢየሱስ ላይ ታይቶ በውስጥ ውስጥ ውስጤም እፎ ያለ ከጥላው ስር ተዘለለ ይላል። እግዚአብሔር የተመሰገነ ይሁን። ይሄ ነው ዛሬ። ተባረኪልኝ እኔ።
አሜን አሜን። ብርቅዬ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ፣ ትውልድሽ ዘርሽ ይባረክ። ክብር ለአምላካችን ይሁን። የረዳን ያገዘን እግዚአብሔር ይባረክ። እህቴ ባሌወርቅ አቤት ወይ ሶፊ፣ እሺ እሺ፣ ተባረኪልኝ ሶፊዬ፣ እግዚአብሔር ይባርክሽ። እንኳን ደህና መጣሽ።
እሺ
ሌላ አለ የሚሰጠኝ ስም?
ሰንዬ አለሁኝ፣ ትዕግስትም አለ።
እሺ ትዕግስትዬ፣ ትዕግስትዬ እግዚአብሔር ይባርክሽ። ማን ልበል? ማን አልሽኝ? ቅድስትዬ። እሺ ተባረኪልኝ፣ እንኳን ደህና መጣሽ። እሺ እህቴ ባሌወርቅ ባሌወርቅዬ ተባረኪ፣ ዘመንሽ ይባረክ።
እሺ
ተከናወኝ። አዎ ይሰማል እህቴ።
አሜን። ጌታ ኢየሱስ ይባርክሽ እህታችን። የቤሪያ ቅዱሳን እግዚአብሔር አምላክ ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። ደግሞ እነኛ በፈረሳቸው እነኛ በሰረገላ ሲታመኑ የሰራዊት ቅዱስ እግዚአብሔር ስላደረገው ሀገራችን ላይ ስለ አባይ እጅግ ደስ ብሎናል። እግዚአብሔር እናመልካለን። ልመና ብዙ ነው፣ ነገር ምስጋና አንዳንድ ጊዜ ያንሳል። ክብር ለእግዚአብሔር ይሁን። ከታሪክ ማህደር እግዚአብሔር ከድቅድቅ ጨለማ ወደሚደነቀው ብርሃን አወጣኝ ብዬ አሻገረኝ ብዬ ከጻፍኳት አንድ መጽሐፍ እግዚአብሔር ድንቅ ያደረገልኝ አንዷ እኔ ነኝ። ጌታ ኢየሱስ ይባርካችሁ። እንግዲህ ከታሪክ ማህደር ካለፈው የሚቀጥል አነብላችኋለሁ። ተባረኩልኝ። ኢያሱ 1:5 ላይ እንዲህ ይላል፣ በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምም፣ ከሙሴ ጋር እንዳለው ሁሉ ከአንተም ጋር እሆናለሁ፣ ከቶ አልጥልህም አልተውህም ብሎ ነበር። ዛሬም ለኛ ለትምህርታችን ተጽፏልና አይተውንም አይጥለንም። ክብር ለእግዚአብሔር ይሁን። እንዲህ ይላል፣ ንጉስ ኢየሱስ ያረገውን በእኔም ሕይወት የሆነውን ድቅድቅ ብሎ የጨለመውን በነሐስ መወርወሪያ የተዘጋውን አበቃለት አይቻልም የተባለውን እንደ አላዛር የሞተውን እንደሚያስነሳ በምድረ በዳ ውስጥ ምንም ምንጭ በፈለቀበት እንደ አጋር የሚያየኝን አምላክ እኔም አየሁት። ልጄ አለኝ ጌታ፣ ሸለቆ እኮ ያወረድኩሽ ልሰራሽ ነው ላበጃጅሽ፣ እንደ ሸክላ አሟሽቼ የክብር ዕቃ ላደርግሽ፣ ለበጎ ነው ልሰራብሽ፣ የክብሬ ጸዳል እንዲያርፍብሽ ከፍታውን ደረጃ በደረጃ ላስረግጥሽ፣ ሞገስ ልሆንሽ እንዲማርክ ንግግርሽ፣ በእሳት እንኳ ብታልፊ ከኔ ጋር በመሆንሽ ወላፈኑ እንኳ መቼ ነካሽ። በርቺ፣ እኚ፣ አትፍሪ፣ አይዞሽ፣ በምድረ በዳ ያባበልኩሽ የረገጥሽውን ያስወረስኩሽ ደስ እንድትሰኝ ያደረግኩሽ አምላክሽ እግዚአብሔር እኔ ያለሁሽ። በአንድ ወቅት እንዲህ ብሎኝ ነበር፣ ወገኖቼ እያንዳንዳችን ልጆቹን እንደዚሁ ይላልና ጌታ ኢየሱስ ይባርካችሁ። ጨርሻለሁ።
እሺ ተባረኪ እህቴ ባሌወርቅ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ። ተባረኪ እህታችን ተባረኪ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። እህቴ አልማዝ፣ አልማዝዬ፣ አልማዝ ድምፅሽን አሰሚ።
እሰማለሁ ሰኒ።
ትሰሚያለሽ አልምዬ፣ እንኳን ደህና መጣሽ። ተባረኪ፣ ተከናወኝ እህቴ።
እንኳን ደህና ቆየሽ። ሰላም እልሻለሁ ሰንዬ። እንዲሁም በመስመሩ ያላችሁ
እሺ አልምዬ ይቅርታ። እሺ ቀጥይ፣ አንቺ ቀጥይ። ራሄልን ዘልያታለሁ። ቀጥይና በቃ
አስቀድሚያት አስቀድሚያት አስቀድሚያት፣ ችግር የለም።
እሺ አልምዬ ተባረኪልኝ እህቴ።
አሜን።
ራሄልዬ፣ ራሄል።
አቤት። አይ ብቀጥልም ችግር አልነበረውም። እሺ አልሚ ጌታ ይባርክሽ።
አይ እንትን ስትል አይ ዘልየዋለሁ ለካ። ተባረኪልኝ ራሄልዬ፣ ዘመንሽ ይባረክ።
ችግር የለም ሰንዬ።
ተከናወኝ እህቴ።
አሜን አሜን አሜን። ተባረኪ። አንቺም በድጋሚ እንደምናደራችሁ እንኳን አደረሳችሁ ለ2018 ኢትዮጵያ New Year። እግዚአብሔር ይመስገን፣ በሁሉ ማመስገን መልካም ነው። እንግዲህ ደስታው ደስታ እንዲሆን ደግሞ ብዙዎች ሪባን በሚቆርጡበትና በሚፈነጥዙበት ጊዜ ደግሞ በጉዳት ላይ ያሉ እንዳሉ መዘንጋትም አይገባምና ካለን እየተቆረስን ጌታ ኢየሱስ በቃና ዘገሊላም ተገኝቷል፣ በእነ አልዓዛር ቤትም ተገኝቷል እና በእንዲህ አይነት ችግር ውስጥ ደግሞ ያሉትን ማሰብ እንዳንረሳ ለማስታወስ ነው። መጸለይ ይገባናል። በጦርነት በስደት ላይ ያሉ ብዙዎች አሉና በእኛው አገር በዚህ በእርስ በርሱ ጦርነት እሱንም ለማንሳት ፈልጌ ነው። ወደ ግጥም እሄዳለሁኝ። እግዚአብሔር ይባረክ ስለሁሉም። ደስ አላለኝም አይደለም፣ ደስ የሚል ዜና ደስ ይላል። እንደዛው ደግሞ ጌታ እንዳደረገው ከእርሱ ነውና የምንማረው። ያው ቃና ዘገሊላም አለ፣ እንደገና ደግሞ የነ አልዓዛርም ቤት አለ። የሁሉም ጌታ ነው ጌታ እና እሱንም እናስብ ልል ፈልጌ ነው። የዛሬው ግጥሜ ቃኝልኝ ይላል። ክራር የትኛውም መሳሪያ ወደ ለዝማሬም ይሁን ለምን ከመጠቀም በፊት መቃኘት ያስፈልገዋል እና ይሄንን የክራር ወይም ደግሞ የሌላ ሙዚቃ መሳሪያ ቅኝትን ወደ ህይወታችን አምጥተነው ደግሞ ስናየው ከማገልገል በፊት አስቀድመን ድምጹን መስማት፣ አስቀድመን ደግሞ ፊቱን መፈለግ፣ አስቀድመን ራሳችን መሰራት እንዳለብን ውስጡ ይሄንን የሚል ግጥም ነው። ወደ ግጥሙ ሄዳለሁ። ቃኝልኝ። ቃኝ ቃኝ ሲለኝ ክራሬን ቢመስለኝ ልዘምር ተነሳው። ከመቃኘት በፊት መቃኘትን ረሳው። ቃኝ ቃኝ ሲለኝ አሁንም ደጋግሞ ምንም ስላልታየኝ ከክራሬ ቀድሞ ከበርኩማዬ ላይ ጉልበቴን አጥፌ ጆሮ ግንዴ ስር ማገሯን ለጥፌ በግራ ጣቶቼ እየቆነጠርኩኝ ቅኝቴን ቀጠልኩኝ። እንደገና ጠምዘዝ፣ እንደገና መታ፣ ጅማቷን ሳብ ሳብ ቋጠሯን ፈታ፣ ያው እንደ ልማዴ በመላ በዘዴ ቅኝት አሳምሬ አበጀው ውብ ለዛ በችሎታዬ ላይ እየተንጠራራው አዳማጭ ልገዛ። ቃኝ ቃኝ ሲለኝ መስሎኝ የሙዚቃ ጩኸቴን ለቀኩት ላንቃዬ እስኪነቃ። እንደዚያ ሳላዝን አስቆመኝ በቁጣ ክራሬን በጠሳት ዜማ እንዳላወጣ። በቁጣው ደንግጬ በላብ የላቆጠ መዳፌን ጨብጬ እንደገና ፈታ፣ እንደገና ጠበቅ፣ እንደገና ጨበጥ፣ እንደገና ለቀቅ። ለኔማ ቅኝቱ የላላው ጅማቱ የእጄ ላይ ሲባጎ የሱ ድብቅ ቅኔ መች ከልቤ ሰርጎ። ችኮላዬ ዜማ ጉዳዬ ዝማሬ ጭራሽ አልታወቀኝ ጆሮ ማደንቆሬ። ቢሆንም አልተወኝ ቢቆጣም ተናዶ ከክራሬ በፊት መቃኘቴን ወዶ ከፊቴ ሰወራት ከእጄ ላይ ወስዶ። የዛን ጊዜ ታዲያ ጫጫታው ወደመ፣ መደማመጥ ሆነ፣ መታዘዝ ቀደመ። አየሁ አስተዋልኩኝ፣ ዙሪያዬን ቃኘሁኝ፣ ውዴን አደመጥኩት፣ ቢፈልግ አልታጣው እኔን ላከኝ አልኩት። የቅኔውም ምስጢር በጸጥታዬ ውስጥ ቁልጭ አለ ደርሶ። ተቃኘሁኝና አበጃጅቶ ሰጠኝ ክራሬን መልሶ ይላል። ተባረኩልኝ። ጨርሻለሁ።
አሜን አሜን። ክብር ለእግዚአብሔር ይሁን። ክብሩን እሱ ጠቅልሎ ይውሰድ። ሃሌሉያ። ተባረኪ፣ ዘመንሽ ይባረክ። ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ። ራሄልዬ ተባረኪ፣ ተባረኪ። ሃሌሉያ። እህቴ አልማዝዬ።
እሰማለሁ ሰኒ?
ትሰሚያለሽ አልምዬ፣ ተከናወኝ። እግዚአብሔር ይባርክሽ።
አሜን። ሰላም እላችኋለሁ በመስመሩ ያላችሁ ሁሉ፣ ሰኒዬ፣ ከኔ በፊት ያገለገላችሁ ሁሉ ተባረኩ፣ ዘመናችሁ ይባረክ። የሆነ ድምጽ ይሰማል። ስም ሊሰጥሽ ከሆነ ተቀበል።
አንድ ድምጽ። አዎ ወንድሜ
ካሌብ ነኝ።
ካሌብ ነህ? እሺ ተባረክ፣ ተባረክ። እሺ ትቸኩላለህ እንዴ?
ካስቀደምሽኝ ደስ ይለኛል።
ከቸኮልክ ብዬ ነው። እሺ ምናልባት እሺ አብዬ ይቅርታ ይቅርታ እህቴ።
እሺ ይቅደም ይቅደም፣ ችግር
አዎ አንድ ጊዜ ስራ ላይ ማነው ካልቸኮልሽ አንቺ ይቅርታ።
ችግር የለም ይቅደም።
እሺ እሺ ወንድሜ ካሌብ።
በጣም ይቅርታ። ጌታ ይባርካችሁ። እድሉን የሰጠሽኝም ደግሞ ፈቃድሽን የሰጠሽኝም እህቴ ተባረኩ። እዚህ ሁለታችሁንም እግዚአብሔር አብዝቶ ይባርካችሁ። ሁለት አጫጭር ነገሮች አቅርቤ እወጣለሁኝ። የመጀመሪያው ስለ አባይ ሲነጋገሩ ስለነበረ ይሄ አሁን ባለውን ስሜት ቀድሞ የተሰራና ያለፈውን ስሜታችንን የሚያሳይ ነገር አንድ ነገር ላለኝ፣ ከዛ ደግሞ አንድ ተጨማሪ ጨምሬ እወጣለሁ። የመጀመሪያው ምን ነው ይላል። ምነው እምዬ ጨከንሽ፣ ጠጠር ካባይ ጨመርሽ፣ እኛን ጥለሽ መነንሽ፣ ምን ነው መቀነትሽ ላላ በላሽ በላሽ በሁለት ቢላ አሰኘሽ እርጥባን ገላ ረመላ ረመላ። የአባይ ጋኔን ጆሮ ይደፈን፣ ጉድ ገበናችን ይከፈን፣ ንስሐ ግቢ ምህላ ብናገኝ ከሰማይ መላ፣ ንስሐ ግቢ ምህላ ብናገኝ ከሰማይ መላ ነበር የሚለው። መልሱን ስላየን ደስ ብሎኛል። ሁለተኛው ዋልታና ምህዋር ይላል። በራስ ዋልታ በራስ ምህዋር ሽክርክሪት ሲሽከረከር አጥናፍ በሌለው ባህር ሲዋልል እንደ ኖህ መርከብ ሲንጓለል ተዛብቶበት ያለም ዋልታ ኑሮ ሲሆን እንካ ሰላምቲያ ፈረዳሉኝ በራሱ እንዲህ ነበረ ክሱ። ዓለም የምትሽከረከር በሁለት ዋልታ በአንድ ምህዋር፣ ዋልታዎቿ ብርና ምንዝር፣ ምህዋሯ ያዳም ዘር ያዳም ዘር ያዳም ዘር ያዳም ዘር ያዳም ዘር። ጌታ ይባርካችሁ። ተባረኩ። ሁለታችሁንም እግዚአብሔር ይባርካችሁ። ሁላችሁም ተባረኩልኝ።
አሜን አሜን። ወንድማችን ካሌብ ያብዛልህ፣ ይጨምርልህ፣ ዘመንህ ይባረክ። ድንቅ ስነ ጽሁፍ ነው። ተባረክ ወንድማችን፣ ትውልድ ዘርህ ይባረክ። ተባረክ፣ አትጥፋብን ወንድማችን፣ ተባረክ። እሺ እህቴ አልማዝዬ ይቅርታ ጠይቃለሁ። ይቅርታ እህቴ ተባረኪልኝ፣ ተከናወኝ። እሺ።
አሜን አሜን አሜን። እግዚአብሔር ይመስገን። ሁላችንም እውነት ነው ደስ ብሎናል። የዘመናት እንቆቅልሽ በቃ ተጠናቆ አይተናል። ክብር ሁሉ ለእግዚአብሔር ይሁን። ቀሪ ዘመን ለኢትዮጵያ የልማት የከፍታ ዘመን ይሁንላት ብለን ሁላችንም እንጸልያለን። ክብር ለኢየሱስ ይሁን። ተባረኩልኝ። ለኢትዮጵያ አዲስ ዓመት እንኳን ሁላችንንም በሰላም አደረሰን። ግጥሜ እንግዲህ ጌታዬን በዚህ ግጥም ደግሞ አነባለሁኝ። ታላቅ ድንቅ አምላክ ኦ ጌታ ሆይ መሳይ የሌለ ተወዳዳሪ አቻ የሌለ እጹብ ድንቅ አምላክ ነህ።
ምን ብዬ ልናገር ጌታዬ ሆይ ቃላት የማይገልጽ። የሰማይ ውበቱ ፀሐይም ጨረቃም ደግሞም ከዋክብቱ ተራራው ኮረብታው ወንዙ ጅረቱ በውሃ ውስጥ የሚኖር ፍጥረታቱ አእዋፋት በሙሉ የዱር እንስሳቱ ክረምትና በጋው በወቅቱ መምጣቱ አንተ ይሁን ብለህ የሆኑት ሁሉ ታላቅነትህን ይናገራሉ። ጌታዬን ማን ይመስለዋል? ብቻውን ሁሉን ይገዛል። መላእክት ሁሉ ያከብሩሃል፣ ያለ እረፍት ይሰግዱልሃል። በግርማህ ዘላለም ኗሪ የለህም ተወዳዳሪ። ድንቅነህ የኔ ፈጣሪ፣ ድንቅነህ የኔ ፈጣሪ። አሜን።
አሜን አሜን አሜን። አልማዝዬ ተባረኪ፣ ዘመንሽ ይባረክ፣ ያብዛልሽ፣ ይጨምርልሽ። ድንቅ ነው የኛ ፈጣሪ። ተባረኪ፣ ትውልድሽ ዘርሽ ይባረክ። ሁልጊዜ በቃ በጥሩ ስነ ጽሁፍ ስለምትገለጭ እግዚአብሔር ያብዛልሽ፣ ይጨምርልሽ፣ ትውልድሽ ዘርሽ ይባረክ። እህታችን ተባረኪ።
አሜን።
አሜን አሜን። ክብር ለእግዚአብሔር ይሁን። እህቴ ሶፊያ፣ እህቴ ሶፊያ ድምፅሽን አሰሚ።
አቤት ሰንዬ ይሰማለኝ?
ትሰሚያለሽ ሶፊዬ፣ እግዚአብሔር ይባርክሽ። እንኳን ደህና መጣሽ። ተከናወኝ እህቴ።
አሜን አሜን። ሰንዬ አንቺን ጌታ ብሩክ ያድርግሽ። በእውነት እኔ በቃ አላሰብኩኝም አዳምጣለኝ ብዬ ነበረ፣ ግን ደግሞ በቃ በፍቅር ስትጠሪ ደግሞ በጣም ደስ ብሎኝ በቃ አላሰብኩኝ አላሰብኩትም አጠገቤ
ተባረኪ ሶፊዬ፣ ሁልጊዜ ስለምትታዘዥ ተባረኪ።
አዎ ስታዘዝ ግድ ነው፣ የፍቅር መግለጫ ነው። ተባረኪልኝ። በጣም ደስ ያለኝ በእውነት ምክንያቱም በቃ ልገባ አላሰብኩኝም ነበረ። ግን እግዚአብሔርን በቃ ይሄ እግዚአብሔር የራሱ ስራ ነው ሁሉ ነገር። እግዚአብሔር እጅግ ይመስገን ስለ ሁሉም ነገር ደግሞ እግዚአብሔርን እጅግ እናመሰግናለን። እንኳን ደግሞ ለኛ በእኛ እንግዲህ አዲስ ዓመት አቆጣጠር እንኳን አደረሳችሁ። አንድ ሁል ጊዜ የሚያስቀኝ ስለ አሁን የገጠመኝ ነገር አንድ ነገር ልንገራችሁ። ሁሌ በቃ ሳስበው ያስቀኛል። አንድ ቀን እንደዚህ በቃ ስል እንኳን ይሄ ዛሬ እኛ አዲስ ዓመት ነው ተባብለን እንግዲህ እኛ እርስ በርሳችን እዛ ያለን ኢትዮጵያኖች እንትን ስንል በቃ በእኛ እንግዲህ ያው የኛ ትንሽ ወደኋላ ቀረት ይላል አይደለ? አንዱ ተነሳና ማለት ከዛው ከኛ አካባቢ ነው ከአፍሪካ ምንድን ነው ማለት ወደኋላ የቀራችሁት ነገር አለ ማለት ነው። እንዴት ነው አመት የእናንተ አቆጣጠር ወደኋላ ቀርቷል፣ ምንድን ነው ለምን ወደኋላ ቀራችሁ ምናምን አለ ማለት ነው። እውነት እኛ ምንም አልመለስንም። በቃ አንዷ ግን የዚህ ሀገር ልጅ ነች። በቃ በጣም በእውነት እኔ በጣም ማደንቃት ልጅ ነች። በጣም በቃ በሁሉ ነገር በጣም የምወዳት ጥሩ ስነ ምግባር ያላት ልጅ ነች እና ደግሞ ትንሽ እውቀት በደንብ አላት እና ምናለች ለምንድን ነው እንደዚህ የምትለው? እነሱ እንደውም ትክክል ናቸው። ያንን ሰዓት ስንቀንስ ስንጨምር በቃ ነገሮችን ሁሉ ያበለሻሽ ነው እንጂ እነሱ ትክክል ናቸው ብላለች። እኔ ሁሉ ጊዜ ያስቀኝ፣ ሁላችን በቃ ስናስታውሰው እንስቃለን ማለት ነው ብዬ ነው። እግዚአብሔር ሁሉ ነገር በቃ ስለ ሁሉም ነገር እናመሰግነዋለን እግዚአብሔርን። እግዚአብሔር ይመስገን። እንግዲህ ምን ትላለች ደግሞ ከመክሊት ጀምሮ ጌታ አብዝቶ ሁላችሁንም ከዛም በፊት ከታሪኳ ጀምሮ ጌታ አብዝቶ አብዝቶ ሁላችሁም በእውነት ጌታ አብዝቶ ይባርካችሁ። በቃ የእግዚአብሔር ፍቅር አይለየን። ደግሞ በእውነት እግዚአብሔር ይመስገን። ምን ትላለች? ዋጋ ከፍሎ ያገለገለ ወዳጅ ለሚሰራ ለሰራተኛ ዋጋው እንዳይነፈገው አጥብቆ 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 ያዘዘ ውድ ዋጋ ከፈለ እንጂ መቼ ተከፈለው? የአባቱን ፈቃድ ፈጸመ፣ ሕይወት ለመለመ፣ ኩነኔ ያከተመ፣ በሽተኛ አከመ፣ ሙታንን አስነሳ፣ በእርሱ ተወገደ የሰው ልጅ አበሳ። የሕይወት ጠበቃ፣ እውነተኛ ዳኛ፣ ጥበብ አስተማሪ፣ የእውቀት አንደኛ፣ የፍጥረት የሚጠብቅ ሌሊት የማይተኛ፣ በቃላት ዘብሮ ጠላት የሚያስተኛ፣ የወገን ከለላ ሌሊት ለመጡት ፈጽሞ የራራ፣ ጣፋጭ ምግባችን ያልሆነ መራራ፣ እንኳን ሰው ሊገሉ ጆሮ እንዲቆርጡ።
መች ፈቀደላቸው? ጆሮውን አክሞ ከስፍራው መልሶ ለጠላቱ ጭምር ፍቅርን አስተማረው። እግራቸው ቢቆሽሽ ቁጭ ብሎ አጠባቸው። በመታጠቂያው አልብሶ የአባትነቱ ፍቅር ገልጾ አሳያቸው። በማንም ያልተገለገለ ሁሉም አገልጋይ ለፈለገው ሁሉ እራሱን የሚያሳይ ለሰው የሚጠቅም ስራን ሁሉ ሰርቶ ማን የከፈለው ዋጋውን አስልቶ አንድ ቀን በምድር ላይ በተጨመረልኝ ቁጥር ጌታዬ ይገርመኛል እየዋለ እያደር ስለ አገልግሎት ጭራሽ ዋጋ ከፋይ በምድር ሀብት ሊገመት በማይችል ደግሞም በሰማይ ታላቅ ዋጋ ከፈለ። ነፍሱን ሰጥቶ እኛን አገለገለ። ታዲያ እንደ ጌታችን እንደ ኢየሱስ ክርስቶስ ማን አለ ዋጋ ከፍሎ ያገለገለ? እውነትም እርሱ የእግዚአብሔር ልጅ ነው። ወንድሜ እመኑ፣ እግዚአብሔር ፍቅር በእርሱ እንድታየው አያስከፍልም። እርሱ ዋጋ ከፍሏል። ኃጢአትን አጥቦ ፍጹም ያነጻል። በመንገዱ መርቶ አክሊል ይሰጥሃል። የአምላክ ልጅ አድርጎ ወንድም ያደርግሃል። ላለች ጨርሻለሁ። ሰኒዬ ተባረኪልኝ። ተባረኩ።
አሜን። ሶፊዬ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። ድንቅ ስነ ጽሁፍ ነው። ያብዛልሽ፣ ይጨምርልሽ። ተባረኪ እህቴ ሶፊያ። እግዚአብሔር ዘመንሽን ይባርክ፣ ትውልድሽ ዘርሽ ይባረክ። ተባረኪ፣ ተባረኪ እህታችን። ላይ ተባረኪ ናት። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። እህታችን ትዕግስትዬ ድምፅሽን አሰሚ። ትሰሚያለሽ ትግዬ፣ እግዚአብሔር ይባርክሽ። ተከናወኝ እህቴ።
አሜን አሜን። ሰንዬ ሰላም ይሁን። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ሰላም ለእናንተ ይሁን። ቅዱሳን በመስመር ያላችሁ እንኳን ለኢትዮጵያ አዲስ ዓመት አደረሳችሁ። ምሕረቱን ቸርነቱን ጥበቃውን አብዝቶ ለዚህ ቀን እንኳን አደረሰን። ከኔ በፊት ድምጻችሁ ከኔም በኋላ የምትገቡ እግዚአብሔር አምላካችን ይባርካችሁ፣ ተባረኩልኝ። ዛሬም እኔም ትንሽ ስለ አባይ መጽሐፍ ወደድኩኝና ወንድሜ በጋሻው እንዳለ እኛ ሀገራችን በሰማይ ነው፣ ደስታችንም ኢየሱስ ነው። ግን የሀገራችንም ከፍታና ደስታ የኛም ደስታ ነውና ሀዘንም ደስታውም የሁላችንም ነው። ዛሬ የተደረገውን መልካም ነገር ስመለከት ትንሽ ይችን አጭር ግጥም መጻፍ ወደድኩኝ። ተባረኩልኝ። የግጥሙ ርዕስ ሀገሬ አመስግኚ ይላል። ደስታሽ ደስታዬ፣ ሲከፋሽ ሀዘኔ፣ ከፍታሽ ሀገሬ ከፍታዬ ለኔ። ብርሃን አሸነፈ ጨለማውን ጥሶ፣ ንጋትም ሊሆን ነው እንባሽም ታብሶ። ሀገሬ ኢትዮጵያ ደስ ይበልሽ ዛሬ፣ ከጉድለት ሰጥተውሽ አዩ ያንቺን ፍሬ። ጠላቶችሽ በዝተው ብዙ የተመኙ ይህን ቀን ነበረ ማየት ያልፈለጉ። አይሁን ያሉት ሆነ የፈሩት ደረሰ፣ የሀገሬ ጅማሬ ችቦ ተለኮሰ። የዘመናት ህልምሽ እውን ሆኖልሻል፣ የልጆችሽ እድገት ቀኑ ደርሶልሻል። አባቶቻችንም በተረቶቻቸው ማደሪያ የለውም ብለው ነበር ድሮ። ምነው ዛሬ ኖረው ባዩልን ዘንድሮ፣ በልጅ ልጆቻቸው አባይ ተገድቦ። ምነው ባዩት ነበር እንደዚህ ተውቦ። ሀገሬ አመስግኚ ፈጣሪሽን ጥሪ፣ የረዳሽ እርሱ ነው እንዳትታበይ። ነበረ የምናውቀው አባይን በሩቁ፣ ተጓዥ መንገደኛ መሄድ ነው ልማዱ። ግንድ አፈሩን ይዞ ሲወርድ ጠራርጎ፣ ያለምንም ግፊያ ያለምንም ሸንጎ፣ በማናለኝበት አጥር እንደሌለው የሚያስቆመው አጥቶ ሲሄድ የከረመው ቀን ወጣለት ዛሬ መነሻውን ለየ። አባይ በሀገሩ ከቅየውም ቆየ። ሀገሬ ኢትዮጵያ ጅማሬ ይሁንሽ፣ ከእንግዲህ በኋላ ብርሃን ይውጣልሽ። ልጆችሽም ይምጡ ከያሉበት ቦታ፣ ቀንሽን ሊያደምቁ ሊቋደሱ ደስታ። ሀገሬ አመስግኚ ምስጋናን ጨምሪ፣ ለዚህ ያበቃሽን ፈጣሪን አክብሪ። ሀገሬ አመስግኚ ምስጋናን ጨምሪ፣ ለዚህ ያበቃሽን ፈጣሪን አክብሪ። ተባረኪልኝ ሰንዬ፣ ተባረኩ ቅዱሳን። ጨርሻለሁ ሰንዬ።
አሜን አሜን። ቲጂዬ እግዚአብሔር ይባርክሽ፣ ያብዛልሽ፣ ይጨምርልሽ። ድንቅ ስነ ጽሁፍ ነው። በቃ እግዚአብሔር ይባርክሽ።
ተባረኪ ተባረኪ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ፣ ትውልድሽ ዘርሽ ይባረክ እህቴ ተባረኪ። ዝጉት እናንተ አሁን ገብታችሁ እንትን ያላችሁ እህቶች ዝጉት። እሺ እህቴ ቅድስትዬ።
ትሰማለሽ? እኔ
አዎ ትሰሚያለሽ ቅድስትዬ፣ ተባረኪልኝ። እንኳን ደህና መጣሽ። ተከናወኝ እህቴ።
አሜን አሜን። እንደና ቆየሽን። እግዚአብሔር አምላካችን ስም የተባረከ ይሁን። ሳምንቱን ጠብቆ ለዚህ ቀን ያደረሰን ጌታ ይሁን። እንኳን አደረሳችሁ። እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ።
ይቆራረጣል ትንሽ ጠጋ አርጊው ቅድስትዬ፣ ራቅ ያለ ነው ትንሽ።
አሁን ይሰማል?
አዎ አሁን ጥሩ መተሻል። ተባረኪ
አሜን። እግዚአብሔር ይባረክ። እንግዲህ የብዙዎቻችን ጸሎት ነበረ የአባይ መገደብ። በጊዜው እዛ በነበርኩበት ጊዜ በእምነት በምሪት እዛ ቦታው ድረስ ጥቂት የማይባሉ ወገኖች እዛ ድረስ ሄደው ጸልየው ነበረ ስፍራው ቦታ ሳይጀመር በፊትና እግዚአብሔር ለዚህ ቀን ያደረሰን ብዙ ትግልና ውጊያም ቢኖረው እግዚአብሔር የተባረከ ይሁን። ይህን ቀን ማየት ስለቻልን ቀሪው ዘመናችንን እግዚአብሔር አገራችንን ሰላም ያደርግልን። ዛሬ የማነበው ዘመን ተለወጠ ብላ ከጻፈችው ከእህቴ ከኢያኤል ግጥም ነው። ከውልደት አንስቶ ቀን እየጨመረ አመታት ሲያልፉ እድሜ እያጠረ ወቅት ሲፈራረቅ ክረምትና በጋ በእያንዳንዷ ዕለት ሰው ሁሉ ወደ ሞት ሲጠጋ የተሰጠውን ቀን ለቀን እየሰጠ አመት እልፍ ሲል ዘመን ተለወጠ። አቻምናና አምና ከርሞም ቢከርምብን ቀን እንደው ያው ቀን ነው ካለወጡ ልብን። ዛሬም እንደ ትላንት አዳምና እንዳምና ዘንድሮ ተግባርና ሐሳብ ሳይለወጥ አይምሮ ዘመኑ ሲከዳው ተለወጠ ይላል። ውስጡ አሮጌ ሆኖ ራሱን ያታልላል። እድሜ ቢንዘረፈፍ ቢበዛ አመቱ ከአምላክ ካልተስማሙ ሁሉም ነገር ከንቱ። ካቻምና ጨንግፎ አምና ፍሬው ረግፎ መገስገስ ሲሞክር ልቡ ተንቀርፍፎ አዲስ አመት አለ ደስ ብሎት ጨፈረ አምና አለፈኝ እያለ ፎከረ። ዘመን ጥሎት ሲሄድ ከሱ እያራገፈ ልቡ እያወቀ እንዳልተለወጠ እንዳላተረፈ ጭራሽ በፉከራ ዘመኑ አለፈ። ደቂቃ መብረሩ ቀኑ መገስገሱ ሐሳብ ሳይቀደስ ሐሳብ ሳይለወጥ ምንድነው አዲሱ? ቀኑም ያው አንድ ነው ሰዓት 24ቱ ሳምንቱም 7 ቀን አንድ ነው አመቱ። የአምላክ ርህራሄ የአምላክ ቸርነቱ ከሱ እንድንስማማ ተጨመረ አመቱ። ዛሬም አዲስ አመት ሲጨመር ለምህረት ከአምላክ መታረቂያ ባህሪን ማረቂያ የአምናን ቆሻሻ በንስሐ ጸሎት ታጥቦ ማደሻ ተታጥቦ ማደሻ ፈጥኖ እየሮጠ ፈጥኖ ሳይደፋ የእድሜ ዘመን አልቆ ሳይሟጠጥ ተስፋ ሌላ አዲስ አመት መቁጠር ሳያበቃ ምዕራብ እንደገባች አትቀር ጀንበር ጠልቃ ሞልቶ ተከማችቶ ያቻምኖች ዕዳ ዘንድሮ እንንቃ ሳይጠለን ለፍዳ። በአንዲት ሰኮንድ ሳቢያ ሌላ አመት ተጣድፎ ከአምና ዋዜማ ድንገት ቀኑ አልፎ አዲስ ነገር ሊያይ ልብ እየቋመጠ ስጋ ስጋውን ሲያይ በምኞት አረጠ። እንዳምና ለመኖር እንዳምና አስቦ ልብ ሳይለወጥ በኩራት ደልቦ ባለበት ሲረግጥ ተለወጠ አመቱ። ፋይዳ ቢስ ሩጫ መሽቶና መንጋቱ የካቻምና ያምናው እንዳለ ዝቅተቱ ፍዳን ሊያመጣብን ደርሶበት ምጽአቱ። አቻምናና አምና ከርሞም ቢከርምብን ቀን እንደው ያው ቀን ነው ካለወጡ ልብን። እንደ ጧፍ በመንደድ ሳያልቅብን ቀልጦ ምጽአቱ መናፈቅ በልባችን በልጦ አምናን እንተውና ዘንድሮን ዘንድሮ ፍቅራችን ይታደስ ይውጣ ወገን ሽሮ። ለጠብ ቀን አንቁረጥ ለፍልሚያ ቀጠሮ በአዲስ አመት ይታይ ጌታ ከብሮ ይላል። ተባረኩ። ጨርሻለሁ።
አሜን አሜን። እግዚአብሔር ይባረክ። ቅዱስ ተባረኪ፣ ዘመንሽ ይባረክ።
ድንቅ ስነ ጽሁፍ ነው። ያብዛልሽ፣ ይጨምርልሽ፣ ትውልድሽ ዘርሽ ይባረክ። እህታችን ተባረኪ፣ ተባረኪ። ዛሬ መሰረትን፣ ሩት፣ የቡኤዝን አልሰማኋቸውም። እግዚአብሔር ይባረክ። በያላችሁበት ጌታ ከእናንተ ጋር ይሁን። ተባረኩልኝ። ዘመናችሁ የተባረከ ይሁን። ወንድሜ በጋሻው፣ መክሊት፣ ብርቅነሽ፣ የባሌ ወርቅ፣ አልማዝ፣ ሶፊያ፣ ትዕግስት፣ ቅድስት፣ ካሌብ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ባርኮ ለበረከት ያድርጋችሁ። ጸጋውን ያብዛላችሁ፣ ፊቱን ያብራላችሁ። ጌታ ቢፈቅድ ብንኖር ደግሞ ሳምንት እንደ እግዚአብሔር ፈቃድ እንገናኛለን። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። አሁን ቀጥላችሁ የምትገቡ የምትቀበሉን ድምጻችሁን አሰሙ። እግዚአብሔር ይባርካችሁ። እህቴ ትዕግስት።
ሰላም ላንቺ ይሁን። ሰብል ያለሁኝ እኔ ነኝ የምቀበልሽ እህቴ።
ሰብልዬ መጣሽ ዛሬ ተባረኪ። እንኳን ደህና መጣሽ ሰብልዬ እህቴ፣ የምወድሽ ተባረኪልኝ እህቴ፣ ዘመንሽ ይባረክ። ተከናወኚ ሰብልዬ።
አሜን አሜን። የኔ እናት አንቺንም ተባረኪ። እግዚአብሔር አምላክ በነገር ሁሉ ባርኮ ለበረከት ያርግሽ። ጌታ አብዝቶ በእውነት ይባርክሽ። በዕጣ ክፍልሽ ላይ እንድትቆም እግዚአብሔር በዚህ ማለዳ ስለረዳሽ ሁሌም ስለሚረዳሽ እግዚአብሔር በነገር ሁሉ ባርኮ ለበረከት ያርግሽ። ተመልሻለሁ። አንድ ኢትዮጵያ ሄጄ ነበር። ከዛ በኋላ ደግሞ እንደገና ትንሽ ጉንፋን ይዤ መጥቼ።